ስላመጣችሁ እግዚአብሔር አምላካችንን እጅግ በጣም አድርገን እንባርካለን። ብዙውን ጊዜ ይህንን ጊዜ ብቻችንን ነበር በ solo የምንለው፣ አሁን ደግሞ በህብረት ልናደርገው ነው። በጣም ደስ ይላል። በጣም የተወደደ፣ ባለፉት ጊዜያቶች በሀገራችን እግዚአብሔር አምላክ በዜማ በዝማሬ በጣም አስገራሚ በሆነ የአምልኮ መንፈስ በትውልዳችን መካከል ገልጦ ያስነሳው፣ ዛሬ ደግሞ በሌላም ሁለተኛ ኮፍያ በፓስተርነት እንደገና በትውልዳችን መካከል እያገለገለ ያለ የእግዚአብሔር ሰው ፓስተር አገኘሁን እንኳን ደህና መጣ እንለዋለን። ፓስተር እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እግዚአብሔር አምላክ የተባረከ ይሁን። ይሄ ሁለተኛ ነው እንግዲህ ስትመጣ ወደዚህ ከተማ፣ ወደኛ ቤተክርስቲያን ስትመጣ ሁለተኛ ነው እና በጣም ቤተኛነት እየተሰማ ነው። ደስ ደስ እያለ ነው። መተህ በሄድክ ቁጥር እንግዲህ ትተህብን የምትሄደው ነገር አለ። የሆነ የአምልኮ መንፈስ ጣፋጭ የሆነ ነገር ነው እያለፈ ያለው በጉባኤው መካከል ባለፈውም በነበረን ፕሮግራም። ስለዚህ እርግጠኛ ነኝ ሌሎቻችሁም እየተባረካችሁ እንደነበር አውቃለሁ። በኦንላይንም ላይ live ሲለቀቅ ነበርና ብዙ feedback ኦችንም እየሰማን ነው። እግዚአብሔር አምላክ የተባረከ ይሁን። እንኳን ደህና መጣ ፓስተር።
እንኳን ደህና ቆየህ።
በቀጥታ ወደ አንዳንድ ሀሳቦች ለመነጋገር እግዚአብሔር አምላክ በሕይወትህ ካደረገው ነገር የተነሳ ብዙ የሚዘከር ነገር አለ። እግዚአብሔር ያደረገው ነገር በውስጥ የተቀመጡ የሚያስገርሙ የሚያስገርሙ ሀሳቦች አሉና ወደዛ ሀሳብ ሰፋ ብለን እንገባለን ኋላ። በልብህ ላይ ግን እንደው አንተን እዚህ አስቀምጦ ሳይዘመር ምንም ሳይባል መቀመጥ አግባብ አይመስለኝምና በልብህ ላይ ባለው ነገር ትንሽ ሰማያትን ብትከፋፍትና ወደ ሰማይ ይዘን ብትወጣ
ደስ ይለኛል። ስትጨነቅ ዘመኑ ሲከፋ እኔ አንተን ይዣለሁ የዘላለም ተስፋ። በቤትህ አለሁኝ እስካሁን ተጉዤ እየዘማመርኩኝ በገናዬን ይዤ። ምን ሆናለሁ በቃኝ ምን ሆናለሁ፣ ምን ሆናለሁ አንተን አግኝቻለሁ። ምን ሆናለሁ ኢየሱስ ምን ሆናለሁ፣ ምን ሆናለሁ ታምኜብሃለሁ። ተደግፌአለሁ፣ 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 ተደግፌአለሁ። ስለዚህ አመልክሃለሁ፣ አመልክሃለሁ፣ በቤትህ ምን አጥቻለሁ፣ ገና እኖራለሁ። ማረፊያ አንተ ነህ፣ ማረፊያ አንተ ነህ፣ ማረፊያ አንተ ነህ፣ ተጠለልኩ በጥላህ። መኖሪያ አንተ ነህ፣ መኖሪያ አንተ ነህ፣ መኖሪያ አንተ ነህ፣ ታመንኩኝ በስምህ። መኖሪያ አንተ ነህ፣ መኖሪያ አንተ ነህ፣ ማረፊያ አንተ ነህ፣ ተመካሁ በስምህ። ምን ይዋጠኝ ብዬ ለኑሮ ያልሰጋው የጎደለኝ የለም አንተን ከተጠጋው። የዘራሁት ይበቅላል ፍሬያማ ሆኛለሁ፣ ዓለም የሌላትን ሰላም አግኝቻለሁ። ምን ሆናለሁ በቃ ምን ሆናለሁ፣ ምን ሆናለሁ አንተን አግኝቻለሁ። ምን ሆናለሁ በቃ ምን ሆናለሁ፣ ምን ሆናለሁ ተደግፌአለሁ፣ ተደግፌአለሁ፣
የታደለ የለም። እኛ ስንሰብክ ወይም ስናስተምር እንሰብካለን፣ እናስተምራለን። ግን በዘማሪዎች አንደበት ሁሌ የሚጎደጎደው ምስጋና ነው። በተለይም ደግሞ በአጠገቤ ካለው የእግዚአብሔር ሰው ፓስተር አገኘሁ ይደግ በጣም እርግጠኛ አይደለሁም። ብዙ ዝማሬዎች ከምስጋና በዛው ዙሪያ የሚያጠነጥኑ ናቸው። አመስጋኝ ነህ፣ እግዚአብሔርን ከፍ ከፍ ታደርጋለህ እና በጣም ይሄ ሆኖልሃል ገና ከመጀመሪያው ጀምሮ። እስኪ ትንሽ ውሰደን ወደዚህ ወደ ምስጋናው ሚስጥር። እንዴት ነው የገባህ ይሄ ነገር?
እሺ፣ በመጀመሪያ እንደዚህ አይነት እድል ስለሰጠኸኝ ፓስተር ስለሺ አንተንም ቤተ ክርስቲያናችሁንም አመሰግናለሁ። ሁልጊዜ የእግዚአብሔርን በጎነት ተናገሩ ይል የለም፣ ታምራቱን ተናገሩ ይላል እና የእግዚአብሔርን ታምራት ለማውራት ደግሞ እድሜ ስለሰጠኝ አመሰግነዋለሁ ጌታን። እና ወደዚህ ምስጋና እንዴት ገባህ ላልከው እና ምን ጎድሎብኝ ላንጎራጉር ነው የምልህ። እኔ አሁን ቅድም እንደዘመርኩት ነው፣ የጎደለኝ የለም አንተን ከተጠጋው። ኢየሱስን ያገኘ ሰው ሙሉ ነው። እና ድሮ ጓደኞች ሰዎች እንደዚህ ይላሉ፣ እንዴት ነው ሚስትህ ቆንጆ ናት ይላሉ። እና እንዴት ነው ሲሉ ኢየሱስን ሳገኝ ሁሉም እዛው ፓኬጅ ውስጥ ሎተሪ ሎተሪ ይወጣልህ ማለት ነው ኢየሱስን ስታገኝ። እና ስለዚህ ሁልጊዜ በምስጋና ነው። እንዳውም አሁን እኔ ሰዎች ምን ይላሉ፣ አንተን እያየን በቃ እንደው እኛ እንኮነናል። ለምን እንደሚኮነኑ አላውቅም። ማመስገን ነው አብሮ። እና የጎደለኝ የለም አንተን ከተጠጋሁ የሚለው መዝሙር ማለት ነው። እንዳሁን እንደሰማኸው ደስ ይለኛል። አሁን እንዳልከው ነው ደግሞ በጣም እድለኛ ነን እኛ ዘማሪዎች ደግሞ መተንፈሻ አለን። እንደው አሁን እግዚአብሔርን ማመስገን እንዴት ይቻላል? በጣም ከባድ ነው እና ምክንያቱም ታላቅነቱን ስታስብ ከአይምሮ በላይ ነው። አንዳንድ መዝሙር ብቻ ነው እንደው ትንሽ እንደው ፋታ ትንሽ የሚያስተነፍሰን። እና ቅድም እንዳልከው ነው፣ ሰባኪዎች ለሕዝቡ ነው የምትሰብኩት እናንተ፣ እኛ ለእግዚአብሔር እንዘምራለን እና በጣም እድለኞች ነን ልልህ ነው። የምስጋናው ምስጢር እሱ ነው ፓስተር።
አሜን። በጣም በጣም ከሚገርመው አንዱ ነገር የእግዚአብሔር ቃል ሲናገር በአንድ ቦታ ላይ ስለ እኛ የምንኖረውና የምንመላለሰው በማየት ሳይሆን በእምነት ነው ይላል። ብዙውን ጊዜ ማየትን ከብዙ ነገር ጋር እናያይዘዋለን። እኛ ለምሳሌ ያየነውን ነገር፣ አሁን ፈረንጆች አንድ አባባል አላቸው በዚህ በሰለጠነው ዓለም ውስጥ "Seeing is believing" ይላሉ። ማየት ማመን ነው ይላሉ። ስለዚህ ማየት ማመን ነው ብሎ የሚሉት ነገር በቅርብ ቀን እያስተማርኩ ነበር አንድ series በቤተ ክርስቲያናችን ውስጥ እና በእርግጥ ያየኸው ነገር የምታምነው ነገር ነውን ብዬ ሰውን እየሞገትኩ ነበር። ማለት የምንኖረው ዘመንና የምንኖርበት ቴክኖሎጂ ፈቅዶ ብዙ ነገሮች እውነተኛውን ነገር ተክተዋል። ለምሳሌ አሁን የ artificial ጥርስ አለ፣ artificial ጸጉር አለ፣ artificial ብዙ ብዙ ነገር አለ። ስለዚህ የምታየው ነገር በእርግጥም እውነተኛው አይደለም። ስለዚህ እውነተኛው ማየት በአይን የሚታየው ሳይሆን እውነተኛው ማየት በልብ የሚታየው ነው። ስለዚህ በልብ የሚያዩ ሰዎች የእግዚአብሔርን absolute ስልጣን ነው የሚያዩት፣ ችሎታውን ነው የሚያዩት። ጥርስ እንኳን በሌለበት ቦታ ላይ ያበቅላል ብለው ያምናሉ። ይሄኛው በዚህኛው ያለው ዘመን ግን ጥርስ ከሌለ artificial ም ተክቶ ጥርስ አለ ብለህ አይን ይታለላል በዛ ነገር። ስለዚህ አንተ ሁል ጊዜ እያንዳንዱን ኑሮ እያንዳንዱን ቀን የምትኖረው በእውነተኛው እምነት ነው። እግዚአብሔርን እያመሰገንክ በእግዚአብሔር ሀሳብ በእግዚአብሔር፣ ስለዚህ ዝማሬዎች ሁሉ እነኛን አመላካቾች ናቸውና ጌታን በጣም አድርጌ አመሰግናለሁ። እግዚአብሔር አምላክ የተባረከ ይሁን። ቅድም ስለ ቤተሰብህ አንዳንድ ጥያቄዎች እንጠይቃለሁ ብዬ አዘግይቼ ነበር። ወዲያው አንተ ጀመርከው። ባለቤቴ በጣም ቆንጆ ናት አልክ እና ኦንላይን ላይ right now ይከታተላሉ በተለያየ ዓለም ዙሪያ የሚታይ ፕሮግራም ስለሆነ፣ ስለዚህ ጊዜ ወሰድና ስለ ባለቤትህ ስለ ልጆች እስኪ ንገረን። እኛ የምናውቀው አንተ ነው በታላቅ ጸጋ ባለፉት ጊዜያቶች። ስለዚህ ሁል ጊዜ ከታላላቅ የእግዚአብሔር ሰዎች ጀርባ ታላላቅ ሴቶች አሉ ይባላል እና አልፎ አልፎ በስልክም ስታናግራቸው ልጆችን እሰማለሁ። በጣም ደስተኛ ቤተሰብ እንደሆንክ አያለሁ እና ከአንተም ይታያል። እና ከፈለክ ሸልል፣ ከፈለክ ፎክር፣ ከፈለክ የፈለከውን ነገር።
እግዚአብሔር ይመስገን፣ ክብር ለኢየሱስ ይሁን። በእርግጥ አሁን አንተ እንዳልከው ነው፣ ቤተሰብን የሚሰጥ ጌታ ነው እና ያው ማየት ማመን ነው የሚለው ነገር እዚህ ዓለም ላይ ልክ ነህ። ግን እኔም አንዳንድ ጓደኞቼ ስንሄድ እያየህ አትሄድም እንዴ ይሉኛል። እና እኔ እንደናንተ በማየት አይደለም በእምነት ነው የምመላለሰው እላቸዋለሁ። እንሳሳቃለን፣ እንጫወታለን። እና እውነት ለመናገር እኛ ቤተሰብ ውስጥ መብራት በሚሄድበት ጊዜ እኔ ነኝ ሻማ የምለኩስላቸው፣ ባትሪ የማመጣው። ምክንያቱም በጨለማ ውስጥ እኔ ጨለማ እኔ ላይ አይጨለምም፣ እነሱ ላይ ነው። ስለዚህ ትልቅ ነገር ነው ይሄ እኮ። ስለዚህ እንደውም አንዳንድ ጊዜ ምን ይላሉ፣ አንዳንድ ፍልስፍና ዓይንህን ስትከፍት እምነትህ ይጠፋል ይላሉ። እና ጴጥሮስ እኮ ከጌታ ላይ አንስቶ ነው እና ዙሪያውን ሲያይ ነው እምነቱ የጠፋውና እምነት ጻድቅ ግን በእምነት በሕይወት ይኖራል ይላል። እኛም ያመንነው ሳናየው ያመንነውን ጌታ እናየዋለን፣ ገና ሲመጣ እንዳስሰዋለን። አለ አይደለም? እንደሱ ነው። እንደሱ የተቀበልነውም እምነት ነው። እና ባለቤቴን ቆንጆ ናት ይላሉ ነው እንጂ ያልኩት እኔ ቆንጆ ናት አላልኩም፣ ግን ቆንጆ ነች። እነሱ ቆንጆ ናት ይላሉ፣ ልክ ነው፣ ቆንጆ ናት። እንዴ ታዲያ እንዴት ቆንጆ አትሆንም? እና አንዳንድ ቀን ቆንጆ ነሽ እያሉ ብዙዎች ሲሉ እኔ ስላለው አውቄ እና እንደሱ እያልኩ ጣልቃ እና ሶስት ልጆች ወልደናል። የሁለት ወንዶችና አንድ ሴት። እንግዲህ ትንሽ እድሜ ካልተመራመራችሁ በቀር የመጀመሪያው ልጅ 23 ዓመቱ ነው። ሁለተኛይቱ 21 እና የመጨረሻው ደግሞ 19 ዓመቱ ነው እና ትልልቅ ሆነዋል። ሁለቱ በዩኒቨርሲቲ ናቸው። አንዱ በሚቀጥለው ዓመት ዩኒቨርሲቲ ይሄዳል። ስለዚህ ስማቸው በጣም ያው የጌታን ተአምራት ስለሚናገር የባለቤቴ ስም ሙሉ ነው። የመጀመሪያው ልጄ ደግሞ መዳን ይባላል። እንግዲህ መዳን አገኘሁ በማለት ነው። እና ከዛ ከአርያም የምትባልም ልጅ ወለድኩ። ከአርያም አገኘሁ፣ ወዳጅ አገኘሁ ደግሞ የመጨረሻው ነው። እና እንግዲህ ጠቅላላ እንዲሁ አንድ ላይ ሆነን ሙሉ መዳን ከአርያም ወዳጅ አገኘሁ ይሆናል። እንደዚህ ይሆናል። አረፍተ ነገሩ እንደሱ ይሆናል። እና ጥሩ ቤተሰቦች ነው ያሉ። በእኔ በጣም የሚኮሩ ልጆች ናቸው። ልጆቼ በጣም ነው የሚደሰቱት በእኔ። እንኳን የኛ አባት ሆንክ ይላሉ። እና ቤተሰቤ ደስተኛ ነኝ ማለቴ ነው።
እግዚአብሔር አምላክ የተባረከ ይሁን። ተመልካቾቻችን፣ እየተከታተላችሁ ያላችሁት ከ Eagle Christian Worship Center International live ፕሮግራም ነው። በ midweek service በቀዝቀዝ ይላል ከተማችን። ትንሽ የዛሬ 2 ሳምንት መጥተህ ቢሆን ኖሮ ጭራሽ በረዶ ነበር እና እሱም በረዶውን አቅልለን ነው የጠበቅንህ። ስለዚህ ቀዝቀዝ ይበል እንጂ አካባቢው በጣም warm ነው። ትኩስ ልብ፣ ጌታን የሚወዱ የሚያፈቅሩ ቤተሰቦች ናቸው ያሉትና እግረ መንገድ ጥላችሁ እዚህ አካባቢ ካላችሁ አብራችሁን አምልኩ። እግዚአብሔር አምላክ የተባረከ ይሁን። ከወንድሜ ከፓስተር አገኘው ጋር ያለንን ጨዋታ እንቀጥላለን። ፓስተር፣ አንድ በጣም በልቤ ውስጥ ያለው ልጠይቅህም ከወጣቱም ከትውልዱም ጋር እንድትካፈሉ የምፈልገው አንድ ነገር፣ ወደ አንድ ቦታ ልውሰድህ። ወደ የዛሬ 27 ዓመት አካባቢ ስደት ላይ ያለው ነበር። አንድ የነበርኩበት ስደት፣ ከባለቤቴ ጋር የኖርንበት ስደት ኢፎ የሚባል ምድረ በዳ ነው። ጊንጥና እባብ ብቻ ያለበት ከተማ ነው እና ሶማሊያ border ላይ ነው። እዛች ቦታ ላይ ነው ያንተን የመጀመሪያ ቁጥር 1 ሲዲ የሰማሁት። በጣም አይገርምም? ወንጌላዊ ባልደረሰበት፣ ብዙ አስተማሪዎች በሌሉበት ይቺ ሲዲ መንፈስ ያለባት አንድ ሲዲ መጥታ ምድረ በዳውን አስረሳችን። የአምልኮ የዝማሬ መድረክ ሆነልን። ጌታን እንድናውቀው እንዲሁ በደረቅ ካለ እውቀት የወጣ በአምልኮ የተዋዛ በቃ የተለየ ሕይወት ውስጥ እንድንገባ አደረገን። እና የቅባቱ ጉልበት ከዛ ጊዜ ጀምሮ የምከታተለው እያንዳንዱን ሲዲ፣ ዘጠኝ ሲዲ አካባቢ ወጥቷል መሰለኝ እስከዛሬ፣ እያንዳንዱ ሳልከታተል አልቀረሁም። እግዚአብሔር ይመስገን። እና በጣም የሚገርም የሚገርም ሲዲ ነበር። በዛ ሲዲ ውስጥ ስለ አሁን በምድራችን ላይ እየሆነ ስላለው ነገር አመላካች ትንቢታዊ ሀሳቦችን ስትናገር ነበር። ብዙ ዝማሬዎች አንዳንድ ጊዜ ከአንድ season አያልፉም። አንዳንድ ጊዜ ለአንድ ወቅት ምስጋና ይሆንና ለአንድ ወቅት ብዙ ያስጨፍረናልና እግዚአብሔርን አክብረነው በሌላ ወቅት ደግሞ በሌላው ይተካል። በአንተ አገልግሎት ግን ያየሁት ነገር ዘመን ተሻጋሪዎች ናቸው። ባለፈው ያንን ዘመን አሻገረ። ዛሬም ላይ ቆመን ስናስብ፣ ባላውቅህ ማለት ነው፣ ዛሬ ያንን መዝሙር ብትዘምር አሁን ያለውን ሁኔታ አመላክቶ እግዚአብሔር የሰጠህ መልእክት ነው፣ ዛሬ የሰጠህ መልእክት ነው ብዬ ነው ማስበው የነበረው። እና ነገር ግን እውነቱ የዛሬ 27 ዓመት፣ 28 ዓመት አስጨናቂውን ዘመን እግዚአብሔር አምላክ ሕዝቡን ያሻገረበት በዚህ በዝማሬው የእረኝነት መንፈስ ውስጥ ሆነህ ሕዝብን ስታግድበት የነበረው ነውና እንዴት ነበሩ እነኛ ትንቢታዊ ዝማሬዎች የተሰጡ? እስኪ ውሰደን ወደዛ ቦታ።
ኦ፣ በጣም ይገርማል። እንግዲህ ወደ ኋላ ልትመልሰኝ ነው። እኔ ትንሽ ወደ ኋላ መለስ ብዬ ስለ አገልግሎቴ ትንሽ ልንገራችሁና በክራር ነው አገልግሎቴን የጀመርኩት። የተማርኩት ደግሞ ሰበታ መርሐ ዕውራን የተባለ አዳሪ ትምህርት ቤት ጃንሆይ እያቋቋሙት ነው እና በጣም ከገጠር ሰው መጥቶ፣ ከሩቅ ቦታ መጥቶ እዛ ቦታ ላይ በእንክብካቤ የሚያድግበት ቦታ ነው እና እንደ እናት እንደ አባት ሆነው ሞግዚቶቻችን ያሳደጉን እዛ ቦታ ጥላ ስር ተሰብስበው የኔ ታላላቆች ጌታ ኢየሱስን እያመለኩ ባሉበት ሰዓት እየሄድን እኛም በጣም ጎረምሶች ነን፣ ውሃ እንደፋባቸዋለን፣ እንረብሻለን። የብሬል መጽሐፋቸውን እንትን እንልባቸዋለን በውሃ እና በጣም ይማረራሉ። በጣም አይመቱንም፣ ከኛ ይበልጣሉ ግን አይመቱንም እና ይታገሳሉ። አንድ ቀን እንደዚሁ ክፋት ልንሰራ ሄደን በዛው ቀረን እና የህይወት ጌታ አሸነፈን እና ጌታን በዛ ተቀብዬ ከዛ ወላጆች እናትና አባት በሌለበት ሁኔታ ኢየሱስ ወላጅና አባት ሆነ፣ እናትና አባት ሆነልኝ። ሲርበኝ እያበላኝ፣ ደግሞ እያለበሰኝ፣ ስታረዝም እንደ ታላቅ ወንድም እየመከረ ያሳደገኝ እሱ ነው እና በነዛ ወራት ይጀምራሉ መዝሙሮቼ። እዛ ከተማ ውስጥ ያለው ቤተክርስቲያን ሰበታ መካነ ኢየሱስ ነው። እዛ join አረግን። ገና በወጣትነታችን ተማሪ ሆኜ ነው እኔ ማገልገል የጀመርኩት። እና በእርግጥ በአንድ ጊዜው እንዳሁኑ ልጆች website ላይ post ማድረግ ስለማይቻል ማንም አያውቅም። መጀመሪያ ይሄ YouTube ላይ ምናምን post አታረግም። ጥሩ ነው፣ ጥሩ ዘመን ነው ይሄ። እና ምንድን ነው የሆነው? Bible study ምናምን ሲያጠኑ እስቲ ያችን መዝሙር የትናንቷን እስቲ በልልን እያሉኝ በክራር፣ ክራር ጎበዝ ነበርኩ። እንዳውም የታምራት ኃይሌን አኬልዳማ እኔ ነኝ እዛ ክራር የተጫወትኩት። እና ተከታታይ እንደውም ከዛ በኋላ 6 ቁጥሩም ላይ 7 ቁጥሩም ላይ በተከታታይ ክራር አጅቤዋለሁ። በጣም ጥሩ እንትን ድምፅ ያመጣል ሲገረፍና ሲደረደር እና በዛ ክራር ነበረ የማገለግለው። መጀመሪያ ሰበታ በየቤቱ እየሄድኩኝ መዝሙር እዘምር ነበር። ያችንም ለ choir እሰጣለሁ። ከዛ በ B choir ውስጥ ለ choir ውስጥ አብሬ እዘምራለሁ። በምዘምርበት ጊዜ ቁጥሩን እኔ እያልኩኝ አዝማቹን እነሱ ይላሉ። Solo መሪ ይባላል እና እሱ እንደሱ እየዘመርን መዝሙሮቼ እየተለማመዱ መጡ። እንዳውም አንዳንድ መዝሙሮቼ እኔ ከሰበታ ሳልወጣ ወጥተዋል ወደ ኢትዮጵያ፣ ወደ ኢትዮጵያ ሁሉ ሄዱ። እና እነኚህ መዝሙሮች ምን ልበል፣ ማን ልበል፣ ተመስገን ልበል፣ የለኝምና የምከፍል የሚል መዝሙር እነ ኃይለኛ ሳይወጡ በፊት የተዘመረ ነው እና ግን ሲዲ ላይ ሳወጣ ሁለተኛው ላይ ነው ያወጣሁት። ሲዲ እንላለን በዛ ጊዜ ክር ነው። አዎ፣ እና ያ ክር እንደዚህ እየተደበደበ እንደዚህ ይነክሳል። እሱን እያደረግን ነው እንትን የምንለው። መጀመሪያ ያንን መዝሙር ስንዘምር የሚገርማችሁ ብዙ ትንቢት በምድራችን ላይ ይፈስ ነበር። ከኔ በፊት የነበሩ ሰዎች ምን የሚል ትንቢት ነበረ? አንድ ቀን ወደ አዳራሾቻቸው ትሄዳላችሁ፣ ወደ አደባባዮቻቸው ትወጣላችሁ፣ ወደ ስቴዲየማቸው ሄዳችሁ ማን ሊያምንም አይችልም። ጽፈውት ቁጭ ያደረጉት ሰዎች አሉ። ይሄ እንዴት ሊሆን ይችላል? በዛ ጊዜ እኛ እንኳን በእኛም ጊዜ ቢሆን የማሌ ጥናት ካላጠናችሁ እያለ አዮማ የሚያስቸግርበት እና ብዙ ወጣቶችን የሚያስጨንቅበት፣ በዛም በኋላ ደግሞ ብሔራዊ ውትድርና ምኑም በጣም ብዙ ክፉ ነገሮች የተጋፈጥንበት እና በዛ መካከል ህዝብ ተሰብስቦ ማምለክ አይችልም ነበር። የተወሰኑ ቤተክርስቲያኖች የተከፈቱ ነበር። እየሄድን እዛ እናመልካለን እና የሚነገሩ ትንቢቶች ነበሩ። በአዳራሾቻቸው ትዘምራላችሁ። ማን ያምናል? ልክ እንደ በነዛ ጊዜያት ምን የሚል ዘመርኩኝ? በትሩን በእጃችን አስይዞናል፣ በድንቅ በተአምራት ይመራናል፣ ሙሴን እንደረዳ ይረዳናል፣ በባለስልጣን ፊት ያቆመናል የሚል ነው። እኔ አሁን ቅርብ ጊዜ አንዳንድ ቦታዎች ባለስልጣኖች ባሉበት ቦታ ስዘምር ትዝ አለኝ እና እናምናለን ኢትዮጵያ ተጎብኝታ እናያለን።
አሜን።
የመጎብኛችን ቀን ደርሶ የእግዚአብሔር ኃይል ከላይ ወርዶ ልመናዋ ተሰምቶላት ለመበለቲቱ ተፈርዶ እናያለን ገና በጌታ ያስለቀሰን ሁሉ ሲመታ፣ ጥማት ተለውጦ በርካታ፣ የእግዚአብሔር ክብር ሲገለጥ ማነው በፊቱ የሚቆመው? አጋንንት፣ ኃጢአት፣ በሽታ ይወገዳሉ ፈጽመው። የታሰሩት ሁሉ ይፈታሉ፣ ለአምላካቸው ክብርን ይሰጣሉ። የሚገርማችሁ ብዙ ሰዎች በእኛ እድሜ፣ ሩቅ እኮ እድሜ እውነት 30 ዓመት እንኳን አይሆንም፣ 27 ይሄ ሲዲ ሲወጣና በነዛ ጊዜያት እንኳን የኢትዮጵያ ቤተክርስቲያን በአራት እጥፍ አደገ። ማለት ወደ 7 ሚሊዮን ነበር፣ 25 ሚሊዮን አልፏል። አሁን ይሄ ቀላል አይደለም። ያ ብዙ ሰዎች ያን ጊዜ የሽግግር ጊዜ ነበረ። ብዙ ወታደሮች ጌታን ተቀበሉ። ብዙ በቃ የተባረሩ ወታደሮች፣ እነዛ ምስኪን ወታደሮች ጌታ ኢየሱስ ተቀበላቸው። ሲገፉ እሱ ተቀበላቸው። እንደገና ደግሞ ብዙ ውጣ ውረድ ነበር። እናንተ እንዳየኸው የኬንያም የሱዳንም ስደተኞች አሉት። አሁን አንተ እንደዛ እንደምትለኝ ሱዳን እያለሁ ነው ይሄ መዝሙር ትዝ የሚለኝ ብዙ ሰው ነው። አስመራ ያሉ፣ በተለያየ ቦታ በኬንያ፣ በፈረንጅ ሀገር በተለያየ ቦታ ያሉ ሰዎች ይሄንን መዝሙር መስማት አልችልም። አሁን ስሰማው ልዩ ትዝታ ነው የሚሰማኝ እና በዚህ መዝሙር ነው ጌታን ያመንነው ያለኝ ሰው መቁጠር አይቻልም፣ ብዙ ነው። ስለዚህ ቤተክርስቲያን በጣም አድጋለች። እኛ አሁን የተለያየ ችግር ይኖርብን ይሆናል፣ የጥራት ችግሮች፣ አንዳንድ ነገር ግን ምንም የማይካደው እግዚአብሔር ሰማያትን ከፍቶ መከር የመከር ጊዜ ነው እና ብዙ መዝሙር ፈሰሰ። ብዙ ተስፋው ሲፈጸም በዓይናችን አየን። ተስፋው ተፈጸመ። ብዙ ሰዎች አንዳንድ ቀን እኛ እኮ ሄድን ሰብከን አይደለም። አንድ ጊዜ እኔ ሳገለግል ቀጠና 2 ይገርምሃል፣ ሰባኪውን እስቲ ወደ ጌታ የምትመጡ ሲል 500 ሰው መጣ። እንደዚህ ወደ ፊት ለፊት እየሮጠ፣ ስቴዲየም ምናምን አይደለም እኮ፣ አንድ ቤተክርስቲያን ውስጥ ሰዎች መጡ። እንደዚህ አሁን በየሳምንቱ አስቡ፣ 100 ይመጣል፣ 200 ይመጣል። ለምን ዓለም አላምጣ የተፋችውን ኢየሱስ ደግሞ ይውጣቸው። ኢየሱስ ደግሞ ያመጣና ኑ እኔ በቁስል እያለሽ ገና በሕይወት ኑሪ ያልኩሽ እያለ ጌታ ብዙዎች በደም ተለውሰሽ እንዳለሽ እያለ ገና በሕይወት ኑሪ ያለ እያለ እስከነ ቆሻሻቸው ያመጣና አጥቦ ሰው ያደርጋቸው። በመንገድ ላይ ሴቶችን የሚለክፉ፣ የሚሳደቡ፣ የሚሰክሩ ብዙዎቹ በሰንሰለት ሰው የሚያንቁ ብዙ በጣም ከባድ ከባድ ወንጀለኞች አንገታቸውን ደፍተው እያለቀሱ መጽሐፍ ቅዱስ ሲያነቡ ከዚህ በላይ የህይወት ለውጥ የለም። ደግሞ ከባዱ ነገር ህንፃ መስራት አይደለም። ከባዱ ነገር እንትን ማረስ ምናምን መዝራት ነው፣ ሰው መዝራት፣ ሰውን የሚለውጠው የጌታ መንፈስ ብቻ ነውና እግዚአብሔር ከላይ በድንቅ ጎብኝቶናል። በመንፈስ ቅዱስ ኃይል በእሳት አጥምቆናል። በመከራ ጊዜ እንደሰታለን፣ እንደ ዘንባባ ዛፍ እንለመልማለን። መንፈስ ቅዱስ ወረደ።
ሃሌሉያ።
ደረቁ ምድር ውሃ ያፈልቃል፣ ያዘነው ሕዝብ ሳቅን ይስቃል። ልቡ ተሰብሮ ለቆሳሰለ ገና ወደፊት ታምራት አለ። ዛሬም ይዘምራል።
አሜን።
እና እግዚአብሔር ገና የምድራችን ደግሞ ተአምራት ገና አፍሪካ ቀንድን በወንጌል እናጥለቀልቃለን።
ሃሌሉያ። አሜን።
እኔ አዲስ አበባ ላይ የሚጮኸው ምናምን ይሄ በደቡብ በምዕራብ በምናምን ያለው ምናምን አይደለም። ገና ሰሜን ኢትዮጵያ፣ ገና ምስራቅ አፍሪካ፣ አፍሪካ ቀንድ ሄደን ኢየሱስ ጌታ እንደሆነ እንመሰክራለን። ደግሞ እኛ ምንም ደግሞ ታስታውስ ከነበረ ደግሞ በእኛ ጊዜ አስታውሳለሁ፣ በየአውቶቡሱ፣ በየመንገዱ፣ በየፌርማታው ሰዎች እየቆሙ ኢየሱስ ክርስቶስ ጌታ ድምፃቸው እስኪዘጋ እየጮሁ ተመለሱ። ምክንያቱም በኋላ እንጠየቃለን እንጠየቃለን። በሕዝብ ፊት የሚያፍርብኝን አፍርበታለሁ፣ በመላእክቱ ፊት በአባቴ ፊት አፍርበታለሁ። የሚመሰክርልኝን እመሰክርለታለሁ። እኛ አሁን አንዳንዶቻችን ቤተ ክርስቲያን ውስጥ ቢሮ ተቀምጠን ምስክርነት አቁመናል። የተለያየ ነገር no, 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 no፣ አይታደግም። በእግዚአብሔር ፊት መች ይታደጋል? አይታደግም። አብረውን ለሚሰሩ ሰዎች እንመሰክራለን ኢየሱስ ጌታ እንደሆነ ከዘላለም ሞት እንደሚያድን። አሁን እንኳን ይህን ስርጭት የምትከታተሉ ካላችሁ ጌታ ኢየሱስ ክርስቶስ ብቻ ነው አዳኝ። እውነቴን ነው የምላችሁ። እና ይሄንን ነው ማለት የምፈልገው። እነዚህ የትንቢት መዝሙሮች በዛ የበረሃ ጊዜ፣ በዛ አስጨናቂ ጊዜ የመጡ ናቸው። አንዳንድ ጊዜ ቴፕ እየተቀዳሁ እያለ በ deck በምናምን ነው፣ እንዳሁኑ ዲጂታል አይደለም። ከተሳሳትክ እንደገና መድገም ነው እና ልሳን እየመጣብኝ ብዙ ጊዜ ይቋረጣል እየተዘመረ እያለ። ከዛ ብዙ ጊዜ እየተበላሸ እንደገና ይደገማል። ወይኔ ያንን ሁሉ ለፍቼ በቃ እላለሁ፣ ጥሩ ድምፅ አውጥቼ። አንድ መዝሙር ደግሞ ደጋግመህ ስትዘምረው ደግሞ ይሰለችህና ቅላጼው በሚቀጥለው ይጠፋል። እና እንደሱ እየሆነ የሚገርም ነው። እና ያንን አንድ ቁጥር የሰራሁት ሁሉንም ሰዎች ያውቁታል። ኃይለኛ እንዳንተ የለም፣ ውለታው በዛብኝ፣ አቤት የእግዚአብሔር አሰራሩ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ መንገዴን አደራ፣ የኤማውስ መንገደኞች፣ ሁሉንም ከክብር ወደ ክብር፣ ምስጋና ምስጋና ክብር፣ የትኛው ልንገርህ? ማን ነው ሰላም የሌለው ኢየሱስን እኔ ላስተዋውቀው ምናምን እንደዚህ ብዙዎቹ እነኚህ በሙሉ ሁሉንም ሰዎች ያውቋቸዋል። ከዛ በኋላ እንደውም ሁለተኛውን ደግሞ መዝሙር በምሰራ ጊዜ በደንብ ቤተክርስቲያን እየተሰራ ምናምን ነበር እና ልክ ስሰራ እዛ አሁን ወንድማገኘው ሰሞኑን ሁለት ቁጥር አውጥቷል ሲባል ሰው እንደመጀመሪያው ነው ጠብቁትና እንደሱ ነበረ። ይሄ ነው እንግዲህ፣ መልሼልህ እንደሆነ አላውቅም።
በሚገባ በሚገባ ነው የመለስከው። የእግዚአብሔር ቃል ሲናገር ኃይሉ እንደ ዕድሜው ሁሉ እንዲሁ ይሆናል ይላል እና እየከሸፈ እየቀዘቀዘ የሚሄድ ነገር የለም። የውጭ ሰውነታችን ዕለት ዕለት ቢሞትም የውስጠኛው ሰውነታችን ደግሞ ዕለት ዕለት እየታደሰ ይሄዳል ይላል የእግዚአብሔር ቃል። ስለ ሙሴም ሲናገር በ120 ዓመቱ ዓይኑ ብሩህ ነበር ይላል እና የሚያስገርም እንደዚህ አሁን የምንናገረውና እያካፈልከን ያለው የእግዚአብሔር ጸጋ ከእግዚአብሔር የመሆኑ አንዱ ማሳያ ነው። እያደገ የሚሄድ እስከዛሬ እስካሁንም ሰዓት ድረስ በሚያስገርም ጸጋ እግዚአብሔር አምላክ በትውልዳችን መካከል ስላቆመ እግዚአብሔር እናመሰግናለን። አንዱ እንግዲህ የአንተ ነገር ትንሽ ለየት የሚያደርገው ሌላው የብዙ ነገር መጀመሪያ አድርገዋል። አንዱ በአይነ ስውራንም ሆነ ደግሞ ፓስተር ነው። እኔ አላየሁም ኢትዮጵያ ውስጥ እንደዚህ አይነት በዚህ capacity በዚህ ጸጋ የሚያገለግል ሰው። ይሄ አንድ ትልቅ ማሳያ የእግዚአብሔር የሚያስገርም የክብሩና የጸጋው መገለጫ ከዝማሬው አልበቃ ብሎ እንደገና ሌላም office በማማከርም ሰዎችን ቤተክርስቲያን በመምራትም እያገለገልክ ነው ያለው እና ከአንተ በኋላ ላለው ትውልድ አንድ ትልቅ ፈር የቀደድክ ይመስላል። ይቻላል። እግዚአብሔርን ታምኖ ይቻላል። የማይቻል ነገር የለም። እግዚአብሔር አምላክ የተባረከ ነው። ብዙ ሰው በተለይ እኛ ባደግንበት ህብረተሰብ ለመናገር ያደግንባቸው culture ኦች ትንሽ ተናጋሪ ሰው ደፋር ወይም ደግሞ ጥሩ ማስተዳደግ ያላደገ እንደሚባል ስለሚታወቅ መናገርን ብዙም አንደፍርም። የአደባባይ ሰዎች አይደለን። ስለዚህ ብዙ ስሜቱ እየተጎዳ ነው ያደገው እና አንተ ደግሞ ያንን ሁሉ ጥሰህ፣ የባህሉን ጥሰህ፣ እንደገና physical ያለን ነገር ጥሰህ እግዚአብሔር በብዙ ነገር በምድር ላይ እንዳስነሳህና በዚህም capacity እያገለገልክ ሳይ በጣም ነው ደስ ያለኝ። ተመልካቾቻችን፣ ፓስተር አገኘሁ ይደግ የክብሩ ደመና ቤተክርስቲያን ዓለም አቀፍ በመጋቢነት ያገለግላል። አስገራሚ አስገራሚ ነገር ነው እና እስኪ ውሰደን ስለዚህ ስለ መጋቢነት አገልግሎት። እኛም church ውስጥ ኮንፈረንስ ጠራን፣ ዝማሬ ብቻ አልነበረም፣ የእረኝነቱን ስራ ቀጥለዋል፣ እዚህ እያስተማርክ ነበር እና ምን እየገጠመ ነው ያለው በዚህ በእረኝነት? ባለፈው ዝማሬ ላይ ሁሉም በቃ ተባርከናል። ኬንያ ውስጥ ባንተ ተጽናናው፣ ሱዳን፣ እኔ አሁን እንዳልኩ ማለት ነው፣ ሱዳን ባንተ ተጽናናው፣ ደስ ይላል ዝማሬው አገልግሎት። ወደ ፓስተርነት ሲመጣ ግን ትንሽ ምን አጋጠመ? እስኪ እሱን አልበለው።
አይ፣ እኔ ያው መጋቢ ብለው እነሱ ስለተቀበሉኝ፣ በክብር ደመና ያሉ ጥሪ ስላደረጉልኝ ነው። መካነ ኢየሱስ ነው ያደግኩት እና ግን መካነ ኢየሱስ ሆኜ ይህንኑ አገልግሎት ነበር የማገለግለው። ያው መጋቢ ወይም ቄስ አልተባልኩም እንጂ እነዚህ ፍሬን ደግሞ አይተው እባክህን ና እስቲ እዚህ አብረህን አገልግል ብለው ስላሉ ነው። ያው ግን በመካነ ኢየሱስ እና አሁን በማገለግልበት ቤተክርስቲያን መካከል እንደዚሁም በሙሉ ወንጌል በመሰረተ ክርስቶስ መካከል እኔ ልዩነት አለ ብዬ አላምንም። ያው ወደ አንድ ጎተራ አይደል የሚገባው ለምሳሌ ሲድኑ እና kingdom mind ነን። እኔ አሁንም መካነ ኢየሱስ እንደሆንኩ ነው የሚሰማኝ እና እዛ በክብር ደመና ቤተክርስቲያን ወደ ሰባት መጋቢዎች እና አምስት ወንጌላውያን አለን። እስከ 3000 የሚጠጋ ምዕመናን አሉ እና በጣም ትልቅ ቤተክርስቲያን ነው። በዛ በማማከርም መዘምራንንም ደግሞ በማሰልጠን አንዳንዴም ደግሞ በመስበክ አገለግላለሁ እና ሰዎች ናቸው ጥሪህን አይተው ያንን calling እንደዚህ ነው ወይ ብሎ ሲሉ ጌታ ተናግሮ ከሆነ አዎ ትላለህ። ግን አሁን የኔ ትንሽ ለየት የሚያደርገው ያው አይነ ስውርነት አለ። አይነ ስውር መሆን ደግሞ ብዙ ጊዜ ከተጽዕኖ በታች የሚሆንበት ጊዜ ያንን ነው penetrate አድርገህ አሸንፈህ ቤተሰብ ትመራለህ፣ ቤተክርስቲያን ትመራለህ። የተለያየ ነገር ያጋጥማል። ባህሉ ራሱ ይጫናል። ባህሉ አሁን እኛ እንኳን በመንፈሴ እንጂ በኃይልና በመንፈስ ቅዱስ እንደሆነ እያወቅን አገልግሎት ሰዎችን በሚታየው ነገር ነው መዝነው። ብዙ ነገሮች አሳልፌያለሁ፣ face አድርጌያለሁ፣ እኔ በበኩሌ ተጋፍጫለሁ እና እነዛ ወራትን አሁን እንደዚህ በዚህ ቦታ እንደዚህ ሆንኩ እንደዛ ለማለት አልፈልግም። ግን ይሄ አሁን የማደርገውን ማስተማር እንደገና ደግሞ አንዳንድ ስልጠናዎች መስጠት ድሮ ነው የማደርገው። ድሮ ቆይቷል። አሁን አዲስ ከመጋቢ ከሆንኩ በኋላ አይደለም። አንተ ጋር እኮ አሁን መጋቢ ከሆንኩ አንድ ዓመት ከምናምን ከዛ ፊት ነው የመጣሁት አንተ ጋር። አዎ፣ መጥቼ የዛ ጊዜም ሶስቱንም ቀን አገልግያለሁ አይደል?
ሶስቱንም በቃልም።
በቃልም። ስለዚህ እንደዛ በብዙ ያኔም ብዙ ዓመት ነገሌ ቦረና የሚባል ሀገር አንድ ጊዜ በስብከት ብቻ ጠርተውኛል። እንግዲህ ምንድን ነው የሆነው መሰለህ? እሱ ደግሞ ያስቃል፣ ይገርምሃል። እንዴት ነው? አንድ ጊዜ የሆነ አገልግሎት እነሱም ይሄንን እንትን ሊከታተሉ ይችላሉ። በጣም ያስደስታል። እና ሄደን ዘማሪ ነበርኩ። ሰባኪው ድንገት መጨረሻ ላይ አንደኛው አልችልም አለ። እንዴት ምናምን ከዛ እንዴት ነው እኔ ልሸፍን እንዴ ስላቸው ደስ አላላቸው እና አይ ነው እስቲ ቆይ ምናምን አሉ። ከዛ አይ ግድ የለም አንዱ ክፍለ ጊዜ ምናምን እስቲ እናስብበታልና ቆየ እና ከዛ በኋላ ምክንያቱም ለመዝሙር ነው ያልተጋበዝኩት እዛ ቦታ። በኋላ
ስታገለግል
አያውቁም አሁን ታየዋለህ ስላላዩ መጨረሻ ላይ እስቲ አሉ በግድ በቃ በኋላ እግዚአብሔር መንፈስ ወረደብኝ። በእውነት ነው የምልህ። የሚገርማችሁ ነገር እንደዛ አይነት አገልግሎት ከዛ በኋላ አገልግዬ እንደሆነ እርግጠኛ ነኝ። እና እየሰበኩኝ እያገለገልኩኝ አጋንንት ይወድቅ ነበር። እና ከዚህ አቅጣጫ አጋንንት አለ እላለሁ፣ ይጮሃል። ከዚህኛው ለዛ ሰዓት መሰለኝ ጌታ የሰጠኝ ለዛ ሰዓት። ከዛ በኋላ እዛ ነገር የዛኛውንም ሰውዬ ስብከት ቀምተው ለእኔ ሰጡኝ። ከዛ በሚቀጥለው ስትመጣ በቃል ነው የምትመጣው አልኩ። ሶስት ጊዜም ሲሄድ ሁለት ጊዜም በስብከት ነው የሄድኩት እና እንደሱ በ90 ዓመተ ምህረት ይመስለኛል I think እንደዚህ በኢትዮጵያ እና እንደሱ ያጋጥምሃል። ግን በእኛ በቤተክርስቲያናችን አገለግላለሁ እና እዛ በመካነ ኢየሱስም በነገሌ ቦረና በመካነ ኢየሱስ የነበሩ ሰዎች ምስክሮች ናቸው። በቪዲዮም ተቀድቶ አለ እና ከዛ ሙሉ ወንጌሎች ናቸው በቃል የጠሩ በአመቱ እና እንደዚህ ያጋጥማል። እኔ ግን ስለ መጋቢነቱ ነገር ለመናገር በጸጋ ስለሆነ የምታገለግለው ምንም ቢሆን ከኔም በኋላ ትንንሽ ልጆች አሁን ዓይነ ስውራን ለመዘመር የሚጀምሩ አጋጥሞኝ አበረታታው፣ በርቱ፣ ብዙ ነው ፈተና። አሁን መጽሐፍ ቅዱስ ላይ ሙሴ ምን አለ? አንተ ሂድና ያለና የነበረ ሕዝቤን ልቀቅ ብሎሃል ነገር ብሏል። ኧረ እኔ አልችልም፣ ኮልታፋ ነኝ።
ኮልታፋነት literally ነው፣ ኮልታፋ ነው። አልችልም። እኔ እኮ ነኝ ዕውርም አደርግም እንዲበራም አደርግም የሚያይ ደንቆሮም ሰማ አትሄድም ትሄዳለህ ምናምን ተቆጣ እግዚአብሔር ይላል። ሂድ፣ እኔ እንደዛ እኮ ነኝ አለ። እና እንደውም እግዚአብሔር እንደውም እጅህን ዘርግቼ ምላስህን እዳስሳለሁ አላለም። አሮን ሰጥቼሃለሁ አለ። እንዴ እግዚአብሔር ምንድን ነው እንዴ? ሁለት ሰው ትራንስፖርቱም ራሱ ሁለት ሰው አንደኛው ሲኮላተፍ አንደኛው ይተረጉማል። እንዴ እና አንዳንድ ቀን አይተሃል፣ እዚች መድረክ ላይ እንኳን ለመውጣት ሰው እኔ ረድቶኝ ነው የምወጣው፣ ግን ቆሜ ሳገለግል የጌታ ክብር ይመጣል። የእግዚአብሔር ክብር አንድ prime minister ቢመጣ አይመጣም። ልብ በል። አንድ የቀበሌ ሊቀመንበር ቢመጣ አይመጣም። የእግዚአብሔር መነካት የሚመጣው የእግዚአብሔር ክብር ባለበት ቦታ ነው። ለምንድን ነው ያዕቆብ እንደዚህ ሹሉዳው ከተነካ በኋላ ወይኔ አንካሳ ሆኜ አካል ጉዳተኛ ሆኜ ቀረሁ አላለም። ነፍሴ ድና ቀረች አለ። እግዚአብሔር ከልብ አንካሳ የእግር አንካሳ እንደሚሻል ታውቃለህ። ይህንን ማወቅ አለብህ። እና ሰዎች አካል ጉዳተኛ ሆኑ ምን ሆኑ እግዚአብሔር ይጠቀምባቸው። ኒክ የሚባል ሰው አላየህም? ሚስቱ እንደምንም እንደምንም አውስትሬሊያ ዝም ብለው እንደምንም አድርገው ያስቀምጡታል። የጌታ ክብር ይመጣል። ማለት አገልግሎት ሰዎች ዛሬም ጊዜ ድረስ የሚተማመኑት በሰውነታቸው በስጋቸው አይደለም፣ በመንፈስ ቅዱስ ነው አገልግሎት የሚገለገለው። እኔ አንዳንድ ቦታ ላይ ስሄድ ጌታ ሆይ እስከ ዛሬ ድረስ ሳገለግል እየፈራሁ ነው። ክብርህን ነው የምፈልገው፣ ያንተን ኃይል ነው የምፈልገው። እኔ በራሴ ፈጥሬ ሰዎችን ላንቀሳቅሳቸው አልችልም። በራሴ ምንም ላረግ አልችልም። በእኔ ዝግጅት አይደለም። ጌታ ሆይ አንተ ጣልቃ ግባ እያልኩኝ ለምነው ዛሬም ድረስ በፍርሃትና በመንቀጥቀጥ ነው እና ይህንን ነው ልል የምፈልገው።
ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔርን እጅግ በጣም አድርጌ ባርከዋለሁ። ይሄ አስገራሚ፣ ይሄ በጣም የሚያስገርም ስራ ነው እግዚአብሔር አምላክ እየሰራና በዓይናችን ፊት እየመሰከርን ያለ ነው። ማለት አንድ መዝሙር እንደው ብናደርግ በዚህ መካከል በጣም ደስ ይለኛል። ከክብር ወደ ክብር የምትለዋን መዝሙር አዎ፣ እሷን እየተቃኘ በጣም አንድ ነገር እናገራለሁ።
ወደ ክብር።
ኢየሱስ ክርስቶስ ኢየሱስ ክርስቶስ ምን ብሎ ተናገረ? መጥምቁ ዮሐንስ እንደዚህ አለ፣ የምትመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ ተናገረው። እና ጌታ የሚገርም ነገር ነው የተናገረው። አሁን ቅድም ፓስተር ካልከው ሀሳብ አንጻር ነው። ሂዱና ንገሩ፣ ሽባ ይተረተራል፣ አንካሳም ይዘላል፣ ይሆናል ብለህ ያልከው መሲሁ ሲመጣ ይሆናል፣ እየተደረገ ነው። ስለዚህ የመሲሁ መምጣት አንተን ከእስር ቤት ውስጥ በማውጣት አይደለም የሚገለጠው። ያልከው ነገር ሆኖ ሕዝብ ምስክር ሆኖ የእግዚአብሔር መንግስት በመካከላችን እየተሰበከና እየሰፋ ነው ያለው። ስለዚህ አንዳንድ ጊዜ እኛ እግዚአብሔር ሰራ ብለን የምንለው እኛ ካለንበት ችግር ስንወጣ፣ ዮሐንስ እሱ ነበር፣ አንተ ነህ ወይስ ሌላ እንጠብቃለን? ማለት ዮሐንስ መሲሁን የጠበቀው እሱ ከእስር ቤት መጥቶ እንዲያወጣው ነው። ኢየሱስ ግን ሲናገረው ግድ የለም፣ አንተ ያልከው ነገር ሁሉ ተፈጽመዋል። አንተ እውነተኛ ነቢይ፣ መንገድ ጠራጊ ሆነህ መጥተሃል። ስለዚህ ይሄ ነው ደስ ሊያሰኝ የሚገባው። እግዚአብሔር አምላክ የተባረከ ነው። ስለዚህ ጌታን እጅግ በጣም አድርጌ ባርካለሁ። እስኪ አብረን እናምልክ ከእግዚአብሔር ሰው ጋር።
ትናንት በእሳቱ ላይ ተራመደን፣ በእግዚአብሔር ጸጋ ሁሉን አለፍን። ማዕበል ወጀቡን የገሰጸው የያዕቆብ አምላክ ከእኛ ጋር ነው፣ ከእኛ ጋር ነው። ከክብር ወደ ክብር እንሻገራለን፣ ኢየሱስን ይዘን እንሻገራለን። ኢየሱስ ማነው የሚቋቋመን? ገና እናመልካለን። ኢየሱስ ማነው የሚቋቋመን? ገና እናመልካለን። ኢየሱስ ኢየሱስ ማነው የሚቋቋመን? ገና እናብባለን። ገና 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 ውለታ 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 አለብኝና አለብኝና ድምፁ በጣፈጠ በበገና እዘምራለሁኝ በምስጋና ገና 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 ኦ ገና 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 ኦ ገና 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 ሃሌሉያ ገና ገና ኦ ገና ገና ሃሌሉያ ገና ገና ተራራ ላይ ገና ገና እንወጣለን ገና ገና አዲስ መዝሙር ገና ገና እንዘምራለን ገና ገና ያልወረስነውን ገና ገና እንወርሳለን ገና ገና ሃሌሉያ ገና ገና ሃሌሉያ ገና ገና ኦ ገና ገና ሃሌሉያ። ላመስግን እንጂ ደግሜ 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 በጣፈጠ ቃና እስከሚችል አቅሜ እንደሚችል አቅሜ እድል ፈንታዬ ነው። ኧረ እንደኔ የታደለ ማነው? ኧረ እንደኔ የታደለ ማነው? ውለታው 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 አለብኝና አለብኝና ድምፁ በጣፈጠ በበገና ጠላት ዓይኑ እያየ በምስጋና ገና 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 ኦ ገና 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 ሃሌሉያ ገና ገና ኦ ገና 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 ገና።
ኢየሱስ ጌታ ነው። እግዚአብሔርን በጭብጨባና በእልልታ እናመሰግናለን። ክብር ለኢየሱስ ይሁን። ሃሌሉያ wow! አንድ በጣም ያልነገርኩህ ነገር ደግሞ የጊታር አጠቃቀምህ ነው። እሱ ደግሞ ከአንተ ጋር የተወለደ ነው የሚመስለው ነገሩ በጣም የሚገርም ነው። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። የቅባት ጉልበት በብዙ መንገድ ይገለጣል። ብንናገር ያምራል፣ ብንጫወት ያምራል፣ ሁሉም ነገር ሌላው ቀርቶ አለባበስህ ራሱ ይቀባል። ኢየሱስ ክርስቶስ ጌታ ነው። What a day! እግዚአብሔር አምላክ መልካም አምላክ ነው። ጌታን እጅግ በጣም አድርገን እናመሰግናለን። አንድ የእግዚአብሔር ቃል አስተምህሮት ስለ leadership፣ መቼም የጥሪው ጉዳይ የእግዚአብሔር የመጥራቱ ነገር ዘላለማዊ ነው፣ አይጸጸትም። ሰውን ሲጠራ ያቆማል፣ አብሮ ይቆማል። ያ ጥሪ በትውልድ መካከል እግዚአብሔር ቀብቶ ሲያስነሳ እንደው seasonal አይደለም፣ ለጊዜው የሚመጣ ነገር አይደለም እና ይሄንን ነገር ግን በሰዎች ሕይወት ውስጥ ተተግብሮ በሰዎች ሕይወት ውስጥ መልክ በቅርጽ እንዲህ ብዙ አይታይም። ማለት በአንድ ወቅት ይነሳሉ፣ የተደረሱ ሲባል ሰዎች የነሱ ነገር ይከስማል። ብዙ ተሻጋሪ አይደለም፣ ዓመታትን አይሻገርም። Even እድሜ እንኳን አሁን በቅድም ስትናገር እንደነበረው በልጅነት ነው ወደ ጌታ የመጣኸው፣ በልጅነት ነው ክራር ይዘህ የጀመርከው። ከዛ በኋላ አንተ ሳትወጣ ዝማሬ ወጣ። ከዛ በሲዲ በቴፕ ተከተልከው፣ በሲዲ ዛሬ ደግሞ አራቱን የዓለም አቅጣጫ ይዞርከው። እድሜ እያደገ ሲሄድ፣ አመታቶች እየተጨመሩ ሲሄድ leadership ኡ መልኩን ይቀይራል። ትላንት በሰፈር፣ ትላንት በሆነች ቦታ፣ አሁን ደግሞ በሀገር፣ አሁን ደግሞ በዓለም አቀፍ መልኩን እየቀየረ እየቀየረ የእግዚአብሔር ሀሳብ ግን እያደገ እያደገ ትላንትና ትዘምር እንደሆን ዛሬ ዘማሪዎችን ማበረታታት፣ ያንተን ጸጋ በእነሱ ውስጥ ማድረግ እና ይህንን እያየው ነው። የዛሬ 20 ዓመት፣ 22፣ 23፣ 27 ዓመት ብቻ አይደለም። ዛሬም በ2019 በአበሻ አቆጣጠር በ2011 ዛሬም ጉልበታም፣ ዛሬም ብርቱ የሆነ የእግዚአብሔር ጸጋ እየታየ ነው። ለትውልዱ ምን ምክር አለ? እንዴት ነው ይህንን ለረጅም ጊዜ እንዲሁ አንድ ወቅት ታይ wow ዘማሪ ተብሎ ወዲያው ደግሞ የመረሳት ነገር እንዳይኖር፣ wow ሰባኪ ፓስተር ተቀባ የት ደረሰ ተብሎ እየተባለ ደግሞ ከህዝብ ልብ ውስጥ መጥፋት፣ ይሄ በአንተ ህይወት ውስጥ እግዚአብሔር አላደረገውም፣ ጠላትም አልቻለም እና በዓመታት መካከል season እየሆነ ነው የመጣው። ስለዚህ ምንድን ነው ሚስጥሩ? እስኪ ለእኛም አካፍለን ይሄን ነገር።
እኔ ያው የማውቀው ድካሜን ብቻ ነው። በድካሜ የጌታ ብርታት እንደሚገለጥ ብቻ ነው የማውቀው፣ እሱን አውቃለሁ። ግን አሁን ደግሞ ላሉት ምን መልእክት አለ ላልከኝ፣ ያው የወደዱትን ጌታ እስከ መጨረሻው ድረስ እንዲታመኑት፣ በመከራ ጊዜ አይጥልም፣ ከእናት ከአባት ይልቅ ይጠጋልና። እሱ እንግዲህ በመጨረሻው ዘመን አሁን ምንድን ነው ለአሁን ለዚህ ትውልድ ያለህ ብለህ ብትለኝ፣ ጌታ ኢየሱስ እኛ ወደን ተከተልን አይደል? ሁሉን ትተን ተከተልን አይደለም ያሉት? እስከ ተከተሉት ድረስ ብዙ ፈተና ይመጣል። እንደምታውቀው በዚህ በእነ አበበ ቢቂላ በማራቶን ጊዜ የተለያየ የሚያጓጓ ነገር፣ መንገድ ላይ ሰዎች የሚያስቀር የሚያላላ ነገር ይመጣል። ግን ሩጫውን መሮጥ ነው የሚሻለው። በጣም ማራቶን አድካሚ ነው እና መሀል ላይ ስምህን እየጠሩ እያባበሉ አውቀው ሊያስቀድሙ የሚሞክሩትን አለመስማት፣ እሱ በጣም አስፈላጊ ነገር ነው። ደግሞ ከሁሉ በላይ የምናገለግለው ያው እግዚአብሔርን ስለሆነ ለእግዚአብሔር ለራሱ ታማኝ መሆን፣ ሰው ለሰው ጥሩ ነው፣ ወደ ጎን ጥሩ ነው፣ ወደ ላይም አሁን አንዳንድ ጊዜ እኛ እኮ ወደ ላይ ነው፣ ከፍታ ነው፣ ሀሌሉያ ወደ ላይ ምናምን እንላለን።
አሜን።
እንደገና ወደፊት ነው እንላለን። ወደ ስርም ማደግ ጥሩ ነው። ስር ሰዳችሁ ታነጹ ይላልና ሰዎች ወደ ስርም ቢገቡ ጥሩ ነው እና ወደ ላይና ወደፊት እንደዚሁም ወደ ጎን እና የሚሆኑ ነገር ጥሩ ነው። ግን ወደ ስር ደግሞ ሰዶ አንዳንድ ጊዜ መሰወርና ደግሞ ትንሽ ከእግዚአብሔር ጋር ደግሞ ጊዜ እያጠፉ ወደ ውስጥ ስርን መስደድ፣ እሱ በጣም አስፈላጊ ነገር ነው። በጣም ለአገልግሎት አቅምም ይሆናል። በተረፈ ልናገለግል አይደለም ክርስቲያን የሆን ነው። ብናገለግል ጥሩ ነው አገልገል፣ ግን ከአገልግሎታችን ህይወታችን ይበልጣል እና በህይወታችን በጣም ጠንካሮች መሆን አለብን።
አሜን።
ህይወታችንን እንትን ቅን ይሄ ነቀዝ እንዳይበላው ይሄ እንትኑ ይሄ ኤፍሬም ሲበላው አላወቅም እንደሚለው መጽሐፍ ቅዱስ እና ጎበዝ መሆን አለብን። እንደው አሉ ብዙ ነገሮች። ዛሬም በዱራ ሜዳ የነበረው ያ የናቡከደነፆር ሐውልት ዛሬም አለ። ይገርማቸዋል። መንፈስ ስለሆነ አለ። ገንዘብ ሆኖ፣ ሴት ሆኖ፣ ዝና ሆኖ፣ የተለያየ ነገር ሆኖ ይመጣል። ከዛ አንዳንድ ነገር ሰዎች ችግር እገሌ ምን ሆነ፣ እገሌ እኮ ምንም አልሆነም ይላሉ። No, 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 no፣ no። የእኛ ህይወት የእኛ ነው። የራሳችንን መጠብጠብ አለብን እና እስከ መጨረሻው እንሄዳለን ብዬ እንደው እኔ ከተጋፈጥኩት እሾህ ተወግቼ ከድኜ እንቅፋት መቶኝ ድኜ ተሰብሬ ተጠግኜ ካለሁበት የምመክረው ይሄንን ነው፣ ይሄንን ነው።
ድንቅ ነው። እግዚአብሔር አምላክ የተባረከ ይሁን። በጣም ትልቅ መጽሐፍ ቅዱሳዊ principle ነው። አንዱ መርህ ሐዋርያው ጳውሎስ እንዳለው በአንደኛ ቆሮንቶስ ምዕራፍ 12 ላይ ስደክም ያኔ ብርቱ ነኝ፣ የእግዚአብሔር ጸጋ በድካሜ ውስጥ ይገለጣል። ስለዚህ አንድ መዝሙር አለ በጣም ይሄንን በደንብ አድርጎ የሚናገር፣ እንደውም ቅድም ብዬ የሰማሁት ነበረ exercise ያደርጉኝ ጠዋት ማታ እና ስጋዬ ደካማ ነው የሚል ሀሳብ ነው ያለው። እና የምንኖረው በጣም fragile በሆነ ለዚህ ለወደቀው ዓለም susceptible የሆነ ስጋ ውስጥ ነው የምንኖረው። ውስጣችን እውነተኛ የዳነ መንፈስ አለ፣ እውነተኛ ማንነት አለ። እና እነዚህ ሁለቱን ስጋ በመንፈስ ላይ መንፈስን በስጋ ላይ መቃወማቸው በዚህ በስጋ ወራት ባለንበት የሚያጋጥመን መከራ ነው። ግን ያው አሸንፎ ድካምን አውቆ በእግዚአብሔር ጸጋ ላይ መደገፍ ይህንን የዘለቀ 20ዎቹና አሁን 30ዎቹን ሊያስቆጥር ያለ አገልግሎት በረከት ይሰጣል። እግዚአብሔር አምላክ የተባረከ ይሁን። አስገራሚ ነው፣ አስገራሚ ነገር ነው። ይሄ የእግዚአብሔርን ጸጋ በዝማሬ ማገልገል ምንም ጥያቄ የለውም። ድምፅህ በጣም ቆንጆ ነው። ቅድም እናም ደግሞ ብቻውንም ይሄዳል፣ ያለ መሳሪያውም ብቻውን ብትለውም ልክ ይመጣል እና ሙዚቃውም አለ ይሄም አለ። ግን ለአንድ ዘማሪነት ከዚህ ያለፈ ምንድን ነው ትልቁ ነገር? አንድ ነገር ስትናገር ሰማሁህ ባለፉት ጊዜያቶች እና ከሰበታ ተነስቼ በእግርም እየሄድኩኝ በአውቶቡስም እየሄድኩኝ ወደ የምታገለግልበት ረዥም ርቀት እየሄድክ በታማኝነት ያገለገልክባቸው ጊዜያቶች ነበሩና ዛሬ የታማኝነት መለኪያችን ትንሽ ያን ያህል አይመስለኝም። ካልተመቸንም እንቀራለን፣ ካልተመቸንም ፕሮግራም ይሰረዛል። በአንዳንድ በተለያዩ ምክንያቶች በቃ ብዙ ነገር አለ እና መጽሐፍ ቅዱስ ሲናገር በስውር የሚያይ እግዚአብሔር ደግሞ በአደባባይ ይከፍላል። እነዛን እንቅፋትም እየተመታህ በጨለማም ከወንበዴ ጋር እየተጋፈጥክ የሄድክባቸውን ቀናቶች ቆጥሮ እግዚአብሔር አምላክ ዛሬ በምድር ከፍታ ለብዙዎች በረከት አድርጓል። ስለዚህ አዎ ኃይል በድካማችን ይገልጣል። ስለዚህ ሁልጊዜ ደካማነትን ማወቅ እና በእግዚአብሔር ጸጋ ላይ መደገፍ፣ ሁለተኛ ደግሞ መበርታት፣ መጨከን፣ ሶስተኛው ደግሞ ታማኝነት ብዬ ብል ስህተተኛ ነኝ? ታማኝ ሆኖ መኖር ዋጋ አለው ብዬ ብል እንዴት ትናገረው? በአንተ ቋንቋ በአንተ አፍ በጣም ትልቅ ጉልበት አለው።
ታማኝነት በጣም እንትን ነው። የሚገርማችሁ አሁን ለምሳሌ እኔ አንዳንድ ጊዜ አገልግሎት ክፍለ ሀገር እጠራና ያ ላለመሄድ ብዙ ምክንያቶች አሉኝ። ግን ምክንያቶችን ሁሉ መተው፣ ምክንያት ይኖሩናል። አንዳንድ ጊዜ ለምሳሌ church ላለመምጣት ምክንያት ያጋጥመናል። በደንብ በቂ ምክንያት ሚዛን የሚደፋ። ከዛ እሱን ግን አልፈን ስንመጣ ጌታ ይባርከናል ማለት ነው። ለምሳሌ አንዳንድ ጊዜ እኔ በአውቶቡስ የሚሄድባቸው ጊዜዎች ነበሩ እና ስትሄድ ሰው ለምሳ ይወርዳል፣ አንተ ላትወርድ ትችላለህ። ደግሞ ድሮ ሞባይል የለም። ስትወርድ ሰዎች ጋር አትገናኝም። ብዙ ጊዜ እንደሱ ይሆናል። ሞባይል አሁን የመጣው እንደው ሞባይል ሳይኖር እንዴት እንደኖር ምን ይገርመኛል። ድሮ በጣም ያስገርመኛል። እና እንደሱ ሰበብ አለ፣ ይምጣና ገሌ ይውሰደኝ እኔ ማለት እችላለሁ። ቤተ ክርስቲያኒቷ ሁለት ወጪ እንዳይሆን ብዬ ዛሬ ድረስ ሰዎች እንዴት ነው የምትመጣው አይሉም፣ የት ደርሰሃል ነው የሚሉት። እና ቤተክርስቲያን፣ የኢትዮጵያ ቤተክርስቲያን ብዙ መሻሻል አለባት። በተለያየ እንግዲህ በቴሌቪዥን ላይ ብዙ ወቅሰናቸዋል፣ ግን የተለወጠ ነገር የለም። ተስፋ አደርጋለሁ ቤተክርስቲያን ለአገልጋዮች ምቹ መደላድል እንደምትፈጥር። ምክንያቱም አገልጋዮች በኑሮ መፈተን የለባቸውም። አገልጋዮች ልጆቻቸውን በብዙ ችግር ማስተማር አለባቸው ብዬ አላምንም። እና አሁን እዚህ ቦታ ላይ ጥሩ አይደለም። እናንተ አሜሪካን ሀገር መጥቶ አንዳንድ ነገር ሲነገር ሰው ሌላ ነገር ስለሚመስለው እንጂ ብዙ አገልጋዮች ብዙ ነገር ተጋፍጠው እስከ ዛሬ ድረስ በብዙ መጋፈጥ ውስጥ ያሉ ሰዎች አሉ። እንዴ ለእኔ በገጠር ሩቅ እየሄዱ የሚያገለግሉ ሰዎች አሉ። ገጠር ውስጥ ወንጌላውያን። እኛ እንኳን ስምም ተሰጥቶን አሁን ስማችንም ዘማሪ ገሌ ይመጣል ሲባል ሰው በእንግድነትና በ celebrity መንፈስ ነው አንዳንድ የሚቀበል። በእውነት እሾክ የሚወጋቸው ወንጌላውያን በእውነት ከጅብ ጋር እየተጋፈጡ ሚስታቸውን ትተው ልጆቻቸውን ትተው ለወንጌል የሚወጡ ሰዎች ሞተር ሳይክል ቢያገኙ፣ ቤተ ክርስቲያን እንደው ለምን እንደማትሻሻል አንደኛ አርጋ ቤተ ክርስቲያን የምታየው ገንዘብን ነው። አንደኛ እኮ ወንጌል ነው።
አሜን።
ይሄ ገንዘብ ምናምን ምናምን እኮ minor ነው፣ ዋና አይደለም። ብዙ ቦታዎች ላይ ስትሄድ ለ sound system ለምናምን ግድ የላቸውም። ዝም ብለህ ዘምር ወንድማገኝ ምናምን ይላል። ልክ ማይክሮፎኑ ሲያመጡት ሽታው ድምፅህን ይዘጋዋል። አንድ እንደገና ማይክሮፎኑ ስለማይሰራ ሰው ጸጋ ያለቀ ይመስላል። ጸጋ እንደ ባለፈው አይደለም ይላል። እንዴ እኛ እኮ ሰይጣን አይደለም sound system ነው የሚዋጋ ብዙ ቦታ። ይህንን አስራት እየተሰበሰበ የተለያየ ነገር እየተሰበሰበ ለዛ ለወንጌላዊ ደግሞ ለምናምን ለማይክሮፎን ለምን አያረጉትም? ቤተክርስቲያን ገና አልነካችም። እና አንተ ወደ ጠየቅከኝ ለመመለስ ታማኝነት ማለት ሰበብ ፈጥሮ መቅረት ሳይሆን ምክንያት እያለ ማገልገል ማለት ነው። እሱ ነው።
የሚገርም የሚገርም ሀሳብ። እግዚአብሔር አምላክ የተባረከ ይሁን። በጣም አሁን ቅድም ካልከው ሀሳብ አንጻር መጽሐፍ ቅዱስ ላይ መቼም አሁን የፋሲካ season ነው። ባለፈው የፈረንጆቹን አከበርን። በፊታችን ደግሞ የሀበሻው ፋሲካ አለ። አንተ አትላንታ ነው የምታገለግለው። ክብር ለኢየሱስ ይሁን። በጣም የሚገርመው ነገር በማርቆስ ወንጌል ባለፈው ስታስተምር ከነበረው ክፍል ውስጥ ያቺ ሴት እና የአልባስጥሮስ ብልቃጧን ሰብራ በኢየሱስ እግር ላይ ስታፈስ የነበረው፣ በፀጉሯም ስታብሰው የነበረውን በዛ አካባቢ የነበሩ ሰዎች ዞር ብሎ አዩና ምንድን ነበር ያሏት? አይ ይሄ ነገር እኮ ተሽጦ ለድሃ ቢሰጥ ብዙ ነገር ይሰራል እና ይሄ ነገር ተሽጦ ለድሃ ቢሰጥ ብሎ ነው የተናገሩት። ለድሃ ከኢየሱስ በላይ ሀሳቢ ሆነው ማለት ነው። ዛሬም በቤተክርስቲያን ውስጥ የሆነ የ sound ነገር ለማሻሻል፣ የቪዲዮ ነገር ለማሻሻል፣ የሆነ ነገር ለማድረግ ሲባል ለእግዚአብሔር ቤት ይበዛበታል የሚል መንፈስ አለ። አይገባም እንዴ አይበቃም እንዴ ትንሽ ነገር? ቤታችንን እኮ በተንቆጠቆጠ ክብር እየሞላ ነው። ሲያስፈልግ couch እየቀየርን፣ መኪና እየቀየርን፣ ብዙ ነገር እያደረግን፣ ጥሩ ጥሩ ነገር እያደረግን ለቤታችን ለእግዚአብሔር ቤት እንደው ይህን የድህነት መንፈስ እግዚአብሔር ይገስጸው ከቤተክርስቲያን ውስጥ ይሄ ነገር። ምክንያቱም ቅድም እንዳልከው እግዚአብሔር ሁሉን ቻይ እና ይሄ ያቺን ሴት እንደው ያደረገችውን ነገር ጌታ መልስ ሲመልስላቸው ዞር ብሎ ባለፈው ስታስተምረን ነበር። አታድክሟት ነው ያለው። ተዋት። አድካሚዎች አሉ ማለት ነው። Literal የሆነና አታድክሟት። እሷ ምንድን ነበር ያለችው? እንደውም ለቀብሬ እያዘጋጀች ነው፣ እያስዋበች ነው። ክብር ለኢየሱስ ይሁን። እና እግዚአብሔር በጣም በሚገርም ጸጋ አሁን በቀደም እግረ መንገድ እንደውም አሁን አንተም ሲዲ በቀደም ይሄ ሲዲ መመለስ የለበትም አለች አንድ እህት። በቃ መመለስ የለበትም፣ ይሄ ጠቅላላ እዚሁ ማስቀረት አለብን። ክብር ለኢየሱስ ይሁን። ማስቀረት አለብን። በቃ የቸገረ መንፈስ እግዚአብሔርን ከፍ ኮራ ያለ በቃ እግዚአብሔርን እንዲህ ሺህ ሰው ተንጋግቶ በኮሚቴ በምናምን ተመድቦ ከሚደረገው በላይ አንድ ሰው ቆርጦ የእግዚአብሔርን ክብር ማስመለስ ይችላል። የእግዚአብሔር ስራ መደገፍ ይችላል። ስለዚህ ያ ሰው እኔ ነኝ የሚል ሰው እስኪ አሜን ይበል እንደገና። እግዚአብሔር አምላክ የተባረከ ይሁን። ታማኝነትን እግዚአብሔር የት ቦታ ላይ እንደምንፈተን አናውቀውም። የት ቦታ ላይ የምንፈልገው ለዓመታት ለዘመናት የምንፈልገውን የምንሟትትለትን በእግዚአብሔር ፊት የምንጠይቃቸው ጸሎቶች አንድ ቀን መመለሻዋ ቦታ የት ቦታ ምን ስናደርግ እንደምትመለስ አናውቅም። ስለዚህ ሁሌም እንደው በተጠየቅነው ፈተና ሳንጎድል ሳናጥር እንድናልፍ እግዚአብሔር ይርዳን። ክብር ለኢየሱስ ይሁን። አንድ ቦታ ላይ አብርሃም ለምሳሌ የአብርሃም ታሪክ የቀየረው ልጁን ሊሰዋ በሞሪያ ተራራ ላይ ሲወጣ ነው። እግዚአብሔር አሁን ገና ነው ያወቅሁት አለ። As if እንደማያውቅ የእግዚአብሔር ሁሉን ቻይነት አለ፣ ሁሉን አዋቂ ነው፣ በሁሉም ስፍራ ይገኛል። ይቺን ግን ከራሱ ራሱን የሰወረው ጥበብ ነበር። አሁን ገና ነው ያወቅሁት እንደምትወደኝ አለው እና ያቺ ታሪክ ለወጠች። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔርን በጣም አድርጌ ነው የምባርከው። ይህንን የአሜሪካ መንገድ ደግሞ በደንብ አሁን እንትን እያልከው ነው። በሚቀጥለው ወደ ቻይና ልትሄድ ታስባለህ? ቻይንኛ እንዴት ነው? እስኪ ወደ ከሌላው የዓለም ህብረተሰብ ጋር አውሮፓ ትሄዳለህ ብዙ ጊዜ።
ልክ ነው። አዎ፣ አይ እንግዲህ እግዚአብሔር በከፈተው በእያንዳንዱ ያው እንሄዳለን። እንደው እኮ ኢትዮጵያ አይተህ ከሆነ ወደ የውጭ እድል ጌታ ከፍትልሃለሁ ብለዋል ሲል ሰው ቻይና እና ሲንጋፖር ምናምን አይታይም። አሜሪካ እና እንትን ነው። እና ግን እግዚአብሔር ወደፊት ይልከናል። ቋንቋቸው ወደ ጠለቀ እልክሃለሁ ነው መጽሐፍ ቅዱስ። ደግሞ እነሱ እኮ መዳን አለባቸው። እርግጥ ቻይና በጣም evangelized እየሆነች ነው። ወደ 100 ሚሊዮን አማኞች አሉ በ underground። እዛ ያው የሃይማኖት እንትን የኔ ጓደኛ ማሙሻ ሄዶ ነበር እና ስልጠናም ሰጥቶ ነበር። ያው በሆንግ ኮንግ ቢሆን ሄደው እዚያው በጣም ትልቅ እንቅስቃሴ ነው ያለው። በቻይና መንፈስ ቅዱስ በጣም እየሰራ ነው። ይሄ ትግል በሚኖርበት ጊዜ የማርክሲዝም ሌኒኒዝም ፍልስፍና በጣም ክህደት ነው። አሁን ሀገራችን ላይ ሁሉ ላለው ቀውስ ተጠያቂው የማርክሲዝም ሌኒኒዝም ክህደት ነው እና እነሱ የነ ስታሊን የፈለሰፉት እና ወጣቶች ያንን ተምረው መጡ። ከዛ አሁን ትልቅ ፕሮፌሰር የሆኑት በዛ እድሜ የነበሩት ሰዎች እስከ ዛሬ ድረስ የሚያምኑት የነ ስታሊን፣ የነ ማርክሲዝም ሌኒኒዝም ነው እና ያንን የሚጋፈጥ ሰው እግዚአብሔር ደግሞ ልክ ይዘዋል። በዛ ጊዜ ክብሩን የሚነካ እግዚአብሔር የለም ስለሚሉ ክብሩን የሚነካ አይወድም። ክርስትና ከፍ ይላል። ለዚህ ነው የሰናፍጯን ቅንጣት ቢዘራ ጌታ በምድር እንድትበዛ ያ ጉልበተኛ መጥቶ ረገጣት የማትበቅል መስላው ፈዛዛ ግን አልተሳካም። አምልጣ ወጣች፣ ሄደች፣ አደገች። ጌታ ይመስገን ድንበሯ ሰፋ፣ ለደካከሙት መጠለያ ሆነች የተባለ አሁን church ነች። ለደካከሙት ለነዛ ወታደሮች ለዛ ሰዎች ሁሉ መጠለያ የሆነችው ዛሬ ቤተክርስቲያን ነች። እና እኔ አሁን እውነት ለመናገር አሁን እንዳልከው የእግዚአብሔር ክንድ ይገለጣል። በእግዚአብሔር በእያንዳንዳችን ሕይወት ማለት ነው። ጌታ የተባረከ ይሁን።
ክብር ለኢየሱስ ይሁን። በቀደም የፓስተሮች ስብሰባ ነበረን ዋሽንግተን ዲሲ ውስጥ እና አንድ ፓስተር በመካከላችን የሚገርም ነገር ሲናገር ሰማሁት። ምን አለ? የቻይንኛ ቋንቋ እያጠናሁ ነኝ አለ እና በሚቀጥለው ዘመን ቻይና ሄጄ evangelize ለማድረግ ልቤ ተነሳስቷል። እና ብዙዎቻችን አላሰብነውም ይሄንን ነገር እና wow እግዚአብሔር እያደረገ ያለው ነገር፣ ክብር ለኢየሱስ ይሁን።
ትክክለኛው
አንድ ደግሞ በጣም የምንወደው የእግዚአብሔር ሰው አንዴ ምን አለ? መቼም ስራዬ ወንጌል ነው አለ። እግዚአብሔር ይመስገን። ወንጌል ደግሞ ሁልጊዜ ከሰው ጋር የተያያዘ ነው። ሰው ባለበት ነው የሚሰበከው። ጨረቃም ላይ ሰው ከወጣ ወጥተን እንሰብካለን። ስለዚህ እግዚአብሔር አምላክ የተባረከ ይሁን።
ምን መሰለህ፣ አሁን እኛ የእውነት አገልጋዮች ከሆንን በጣም ከባድ ወደሆኑት አካባቢዎች መሄድ ይኖርብናል። ጌታ ጸጋ ሰጥቶን ኢንዶኔዥያ እኮ ማን አለው? ስሪላንካ ማን ያለው? አሁን ስሪላንካ በቀደም ብዙ ሰው ነው የሞተው። ማን አላቸው? ጌታ ካላዳነ ሰዎች እኮ ናቸው እነሱ። አሁን አዲስ አበባ ሰዎች ቤተክርስቲያን ጌታ አሳሰበን ብለው የሚከፍቱት ሐዋሳና አዲስ አበባ ነው በብዛት ሰዎች። ጋምቤላስ ማን አለው እንዴ? ወደ ዳር ያሉ ሀገሮችስ፣ ወደ ሌሎች ቦታዎች ወደ ጎጃም ለምን አያሳስባቸው ሰዎች ማለት ነው? ወደ ትግራይ ለምን አያሳስባቸው? ወደ ጎንደር፣ ወደ ወሎ ለምን አያሳስባቸው ማለት ነው። እኔ እንደዚህ ነው የማስበው። እና ቻይና ምናምን አንድ ጊዜ እንደው አንድ ነገር እንደው ለመሳቅ ይረዳናል። እኔ ሳቅ እወዳለሁ። እንደው ብትስቁ ጥሩ ነው። ለምንድን ነው አንተ እድሜህ እንደዚህ የለመለመው ሲሉኝ ስለምስቅና ስለምዘምር ነው ብያቸዋለሁ። እና እኔ እንደዚህ ጭፍግግ ማለት አልወድም። እና እዛ አሁን አዲስ አበባ ሰዎች ትሻገራለህ ይልሃል የሰራዊት ጌታ እግዚአብሔር፣ ትሻገራለህ። ሁሌ ሰው አሜሪካ ነው የሚያስበው መሻገር። እናንተ እዚህ እንደምትኖሩት አይደለም። አሜን እሻገራለሁ ይላሉ። አንዴ ከዛ ከተሻገሩ በኋላ አሜሪካ ደግሞ መጥተው ትሻገራለህ ከተባለ ወደ ሞት ነው ነው።
Wow, very good። በጣም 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 Wow፣ እውነት ነው።
ከዛ ወዴት ነው?
ማለት እግዚአብሔር ሲባርክ ወደ ምድር ከፍታ ነው ይመጣል። ስለዚህ ከዚህ ወዴት ነው የሚኬደው? እግዚአብሔር ትልቅ ነው። እግዚአብሔር መልካም ነው። ደስ ያላችሁ ነው። ጌታ ይመስገን። ተመልካቾቻችን እየተከታተላችሁ ያላችሁት live ከ Eagle Christian Worship Center የ midweek service ኣችን ነው። የሳምንቱን አጋማሽ መደበኛ ፕሮግራም። የዛሬው እንግዳችን ፓስተር አገኘሁ ይደግ ከክብሩ ደመና ቤተክርስቲያን ዓለም አቀፍ ኢትዮጵያ በእንግድነት የፋሲካን በዓል አብሮን እያሳለፈ ነው። በብዙ መንገድ እግዚአብሔር በሱ እየተናገረን፣ እያጽናናን፣ እያበረታታን ነው ያለው። አሁን ደግሞ በግላጭ ከእናንተ ጋር ይህን ጸጋ እንድንካፈለው ነው በዚህ ቁጭ ብለን ተነጋገርን ያለ ነው እና በጣም በጣም እግዚአብሔርን እያከበርኩት ነው ያለሁት። በህይወትህ አሁን ባለ አገልግሎትና ባለ እንደው የሚያስቅህ ነገር እስኪ አንድ እንደው የምታስበው። By the way አሁን ቅድም ያልከው አንተ የስብከት አገልግሎት የጀመርክበት ሀገር እኔ የተወለድኩበት ሀገር ነው። የተወለድኩበት ሀገር ነው። የተወለድኩበት ሀገር ነው። ነገሌ ቦረና ነው። እንግዲህ እዛ የነገሌ ቦረና ሰው ደግሞ አሁን አርሞ አንተ ለሰባኪነት እየጠራ ነው። ያን እነሱ በድንገት እንደው ቢያቅማሙ እግዚአብሔር ይመስገን ደስ ብሎኛል። እና እውነት ነው፣ 300 ኪሎ ሜትር ነው የሶማሌ border እና ብዙ የወንጌል ስራ የሚጠበቅበት ወይም መሰራት ያለበት ሀገር ነው። እና ወደ እነዛ ቦታዎች ሁሉ ስትሄድ አንድ ቀን አንድ ዘማሪ ወንድም ሲናገር ሰማሁት እና በጣም ካስደነገጠኝ ነገር አለ። አንድ ከተማ ሄጄ አገልግዬ ሻወር ቤት ስሄድ አይኖቼን ጨፍኜ በሳሙና እየታጠብኩ እያለ already እባብ እግሬ ላይ ተጠምጥሞ ነበር። እና እንዲህ እንዲህ አይነት አደገኛ አደገኛ ቦታ ላይ ሲኬድ የማይኮን ነገር የለም። የምግቡ አይነት የተለየ ነው። የሰው ባህሪ የተለየ ነው። እስኪ ምን ያሳቀህ ነገር አለ? የገረመህ ነገር እስኪ መሳቅ አጋባብን እስኪ እንሳቅ።
መቼም አሁን እንደዚህ ስትለኝ ባንዴው አይመጣም፣ ግን አሁን ለአገልጋይ ተብሎ የሚቀመጥ ቅቤ አለ፣ ይበስላል። እዛ መኮሮኒ ላይ ያደርጉታል። አንዳንድ ጊዜ ደግሞ ትልልቅ ቀይ ወጥ የተሰራ ብቻ ብዙ አይነት ነው። እንግዲህ የምግቡ አይነት ያው
ለአገልጋይ ብቻ ተብሎ
ለአገልጋይ ተብሎ አስራት የሚቀመጥ ቅቤ አለ የሚወጣ እና እሱ ይበስላል እና በዛም አንዴ ጨጓራ ይፈታተናል። ምግብ ደግሞ ያው ስትበላ ካልበላ ቅር ይላቸዋል እና መብላት አለብህ። እና ወደ ገጠር በምትሄድበት ጊዜ እኔ ደግሞ ያልሄድኩባቸው ገጠር ቦታዎች የሉ። በጣም አሁን ነገሌ ቦረና ስትል እኔ አሁን እኮ እዚህ እኔ እናንተ እያወራን ይሄን በስልክ እየሰሙን ነው። ዓለም አሁን አንድ ሆኗል እና ሄደው መጠየቅ ይችላሉ። እነ መምህር ቤት ምንና በዛ ብለው መካነ ኢየሱስ ብለው ቢጠይቁ እና አበራን ያገኟቸዋል። እና ምን አሁን ምን አጋጠመህ ላልከኝ ብዙ ጊዜ ብዙ ነገሮች አጋጥመውኝ ያውቃሉ። አንዳንድ ሰዎች መጥተው ይኸውና የመዝሙር ደብተር የት አለ ይሉኛል። የመዝሙር ደብተር ድሮ በመዝሙር ደብተር ነበር የምንዘምረው። እንግዲህ ጊታር የማይጫወት ሰው ዘማሪ አይሆንም ነበር እና በጊታር ነው የምንዘምረው። ከዛም ያመጡን ደብተር የት ጋር ደብተር የት አደረከው ይላሉ። እሱ ያስቀኛል። እኔ ብቻ ወይ ብላለሁ። አይ ምክንያቱም አንድ ጋዜጣ ላይ የዛሬ ስንት ዓመት ነው፣ 15 ዓመት 16 ዓመት የወጣ ጋዜጣ እንደው እግዚአብሔር ባርካት ይቺ ሊሊ አይን ጨፍኖ መዘመር የጀመረችው እሷ ምናምን ተብሎ ከዛ በፊት አገኘው ነበር ጨፍነው ብለው ተናግሯል ጋዜጣ ላይ። ያስቃል። እና ሊሊን እያልኳት ነበር እኔና አንቺን አንድ የሚያደርገን የአይን መጨፈን ነው ብያለሁ የነገርኳት እና እሱ የሚያስቅ ነው። አንድ ጊዜም በበቅሎ ሌሊት ስንጓዝ የሆነ በበቅሎ ወደ 3 ሰዓት ተኩል ነው ስንሄድ ሌሊት ነው። ድንገት በቅሎዋ ወደ ላይ ብላ ጣለችኝ። Almost ልክ እግዚአብሔር ይስጠው ከታች የሚጎትትልኝ ወንድም ነው ያዳነኝ። እናንተኑ ይሄ ደግሞ እግርህን የምትከትበት እንደ ሳይክል እርከብ ነው እሱ እዚህ አድርጎ ዳንኩና ምንድን ነው ስለው አይዞህ ምንም አይደለም ጅብ አይታ ነው አለኝ። የባሰ እና ጅብ አይታ ነው
የባሰ ደነገጥኩ።
የባሰ ደግሞ እኛም ድሮ ጅብ ሽታ አለው ጥላ ይጥላል ምናምን የሚባል ነገር ይሰማ ነበር። እና ብቻ ደረስን። ጠዋት 12 ሰዓት ባሱ ሊያመልጠን ነው። ምክንያቱም በዛ ጊዜ አዲስ አበባ ሻሸመኔ ጭቃ ነው የነበረው መንገዱና ባስም ሊያመልጠኝ ነው እና ወረድኩኝ። ወርጄ እግሬ በበቅሎዋ ቅርጽ እንደተከፈተ ቀረ። በቃ እና ቢለኝ ስራ አቋርጦ መሄድ አልቻለም።
Oh my goodness.
እና እንጂ ወንድም አለም ይለኛል እንደምንም መንቀሳቀስ አልቻልኩም። እሱ አልረሳም።
Wow.
እና
Wow.
እንደሱ ያሉ ይገጥማል። አንድ ጊዜ ደግሞ እባክህን እንደው ሽንት ቤት ውሰደኝ አልኩት አንድ ገጠር። እሺ አለና እንደዚህ አይችልበትም ኮሌታዬን እንደዚህ ይዞ እንደ ፖሊስ እና ድልድይ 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 ነገሩ ታውቀዋለህ? ቀዳዳ ቀዳዳ ማለት እና ሰውየው እንዳይለቀኝ ፈራ።
ጉድጓድ ተቆፈሩ።
እንደ እኔ ሂድልኝ እንጂ እለዋለሁ። አይ እንድታይ በልቀጥል። እኔ ደግሞ ድምፅ እንኳን ከሰማ ይመጣል። እንኳን ይዞኝ ሰውየው አንቆ ይዞኛል። ይሄ እንግዲህ አሁን ትዝ ያሉኝ ናቸው። በጣም ብዙ አስቂኝ ነገሮች ይገጥማሉ። አንድ ጊዜ ደግሞ የሆነ ቦታ ልዘምር ብዬ ከቃል በኋላ፣ እንግዲህ አሁን ነው የቀረው እንጂ ከቃል በፊት ከቃል በኋላ አለ። ከቃል በፊት ዘምሬ ከቃል በኋላ ልዘምር ስል ፒኩን አጣሁት፣ የጊታር መምቻውን ስፈልግ ስፈልግ አጣሁት። ብቻ በቃ በአውራ ጣቴ ጥፍሬ ትንሽ እንትን አለ፣ እሱ ተጫወትኩ፣ አለቀ ጉባኤው። ከዛ እነኚህ መባ የሚሰበስቡት ሰዎች አገኘው፣ አቤት፣ እንዴ አንተ እቺ ነገር እዛ ውስጥ አገኘናት ያለኝ ይሄ ነው ብለህ ነው የከተትካት? እኔ እቺ የከተትኳት ከገንዘብ ጋር አብራ ተጣብቃ ገብታለች። እና እንደሱ እንደሱ ያሉ ጨዋታዎች አሉ።
አስገራሚ ነው። ተመልካቾቻችን፣ ወደ መጨረሻው እየመጣን ነው። አንድ ትንሽ ቅድም ስትናገር ከነበረው ሀሳብ ይህን ባላነሳ ጥሩ አይሆንም። ወንድማችን ዶክተር ማሙሻ በአሁኑ ሰዓት በኢትዮጵያ ውስጥ በጣም እግዚአብሔር ባርኮ የቀባው ያስነሳው አስተማሪ ነው። አጋጣሚ ነው በአንተ አማካኝነት በቀደም በስልክ አግኝቼው ሰላም ተባብለናል እና ትልቅ የእግዚአብሔር ሰው ነው። በጣም በጣም ትልቅ የእግዚአብሔር ሰው ነው እና በአንድ ወቅት ግን ከአንተ ጋር እንደነበራችሁ ሲናገር ሰማሁት። በእንትን ላይ በምልክት ውስጥ አንዳንድ ቦታዎች ላይ ሲናገር ሰማሁት እና ብዙ ጊዜ እግዚአብሔር በዘመናት መካከል የሚያስነሳቸው አንዱ የኃያላን መገለጫ እንደው ብቻውን እንደ እንትን ብድግ ብሎ አንድ የሆነ ሁነኛ ቦታ የደረሰ ሰው የለም። የሆነ ቦታ ከሰዎች ጋር ተነካክተው ተያይዘው በመንፈስ እንትን ብለው ነው እና በጣም በጣም ደስ የሚል ነው። ሁለት ኃያላን ነው እንግዲህ እግዚአብሔር በአንድ ወቅት ጠምዶ ሲያመላልስ የነበረው በአንድ አጋጣሚ እና አንተና ዶክተር ማሙሻ የነበራችሁ ግንኙነትና እስኪ ወደዛ ትንሽ ውሰደን አንድ ነገር በል።
የመጨረሻ ነው ብለሃል መቼም። የሰባኪ ውሸት 10 ጊዜ መጨረሻ ለመጨረሻ እያለ መቀጠሉ ነው ይባላል። አንድ ለመጨረሻ አንድ ነጥብ ይላል። እኛም አዝማች መዘመር ለመጨረሻ እንላለን፣ ሲጣፍጠን እንቀጥላለን። እርግጥ አሁን ወንድሜ ዶክተር ማሙሻ በዓለም ዙሪያ ሁሉ ከኔ የበለጠ እየዞረ እያገለገለ ይገኛል። ለፈረንጆችም አሁን ቅድም እንዳልኩ ለቻይናም፣ ለሽሪላንካም፣ ለአረቦችም፣ ለተለያዩ ሰዎች። አሁን ብዙ ጊዜ እኛ international አገልግሎት እንላለን እንጂ መተን አበሾችን ካገለገልክ international ብዙ ላይሆን ይችላል። ግን እሱ ለተለያየ nations እግዚአብሔር ቀብቶት እግዚአብሔር አስነስቶት በኬንያ፣ በጅቡቲ፣ በዱባይ፣ በዚህ እንደነገርኩህ ቻይና፣ አውስትሬሊያ፣ አሜሪካ፣ ካናዳ፣ አውሮፓ ለፈረንጆች ሳይቀር ለትልልቅ scholars ሁሉ ንግግር ያደርጋል እየተጋበዘ። እና እንደዚህ ቦታ ላይ እየደረሰው ዝም ብሎ አይደለም፣ ዝቅ ያለ ህይወት ያለው ወንድም ነው። እና እሱ በእውነት ጓደኛዬ ነው ለማለት ሳይሆን ወንድሜ ነው። አብረን እንጀራ ተቋርሰን ያው አብረን አንድ አልጋ ላይ እየተኛን ደግሞ እየተካፈልን የኖርነው። እኔ አገልግሎት ወዲያ ወዲህ በምልበት ጊዜ እሱ ነበረ እጄን ይዞ የሚመራኝ፣ በሁሉ ቦታዎች ይዞ የሚሄደው እሱ ነበር። አንዴ የተገናኘነው ኮተቤ መምህራን ኮሌጅ ነው። እና እንግዲህ እግዚአብሔር እንደዚህ የህይወት ዘመን ጓደኛህን ይሰጥሃል እና እሱ ሲናገር አገኘሁ እኔን የሚለኝ መጥምቁ ዮሐንስ ነው የሚለኝ፣ ምክንያቱም እስከ ሚስቱ ድረስ ያደረስኩት ድረስ ካደረስከኝ ብሎ ይላል። እና በጣም ግሩም አገልጋይ ነው። ያው እንግዲህ እዚህም ደግሞ በጣም ተጎድታችኋል። እሱን ማግኘት አለባችሁ። በጣም ትልቅ አገልጋይ፣ ያው ኦንላይን ስብከቱን እንደምትከታተሉ ገምታለሁ። እና በጣም የተባረከ ወንድም ነው። የነበረን ግንኙነት ይሄ ነው እና እሱ ብዙ ቦታ ላይ ይመሰክራል። አሁን እኔ ከዚህ በላይ መናገር አልችልም። ጌታ ይባረክ።
ክብር ለእግዚአብሔር ለአምላካችን ይሁን። ጌታን እጅግ በጣም አድርጌ እባርካለሁ ስለነበረን መልካም ጊዜ።
ተመልካቾቻችን ብዙ እንዳተረፋችሁ በዚህ አጭር ቆይታ እያዋዛ በጨዋታም ቁም ነገር ሀሳቦችን ነግሮናል። በእግዚአብሔር ቤት ውስጥ መቼም እንደ አገልጋይ የተነገረብን የእግዚአብሔር ቃል እውነት አንድን ነገር ለመጀመር ብቻ ሳይሆን ለመጨረስም ተነግሮብናል። የሚያስጀምር ትንቢታዊ ሀሳብ ብቻ ሳይሆን የሚያስጨርስ ትንቢታዊ ሀሳብ አለብን። ስለዚህ ጀምሮ በአደባባይ ወይም በግማሽ መንገድ ላይ የሚተው አምላክ አይደለም እግዚአብሔር። ስለዚህ ያለውን ነገር ያደርጋል። የሚያስፈልገው ቅድም highlight አንዱ የዚህ የጭውውታችን አንዱ ሀሳብ፣ ትልቁ ሀሳብ ኃይሌ የእግዚአብሔር ኃይል በድካማችን እንዲገለጥ የራስን ውስንነት ማወቅ፣ በእግዚአብሔር ብርታት ላይ መደገፍ። መጽሐፍ ቅዱስ ሐዋርያው ጳውሎስ እሱን ነው የሚለው በአንድ ቦታ ላይ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። ማለት የዚህ ነገር ግልባጩ ኃይል ካልሰጠኝ ምንም አልችልም ማለት ነው። ስለዚህ በሚሰጠኝ በእግዚአብሔር ላይ ተስፋን ማድረግ። ክብር ለኢየሱስ ይሁን። በጣም በጣም የተባረክነው ፓስተር፣ እግዚአብሔር አምላክ ይባርክህ። በማሳረጊያ መዝሙር ይኖረናል። ግን ይህን አንድ ጥያቄ ልጠይቅህና ወደ መዝሙሩ የሚወስደን ጥያቄ ነው። የዛሬ 27 ዓመት እንግዲህ ትንቢታዊ ሀሳቦችን እየዘመርክ ዛሬ ያደረስከን፣ እግዚአብሔር አምላክ በአንተ ውስጥ እየተናገረ የክርስቶስን አካል ሲያንጽ ነበር። ቅዱሳንን ለመልካም ስራ ሲያነሳሳ ነበር። አካሉን ሲገነባ ነበር። እንዲህ ልበል፣ ዛሬ የምትዘምረው የሚቀጥለውን 27 ዓመት ያሻግረናል ልበል። ምን ይሆን ይሄ የምትዘምረው? ይሄ በትውልዱ ላይ እግዚአብሔር ያደርጋል ብለህ እግዚአብሔር በልብ ውስጥ ያስቀመጠው መልእክት ምንድን ነው? የዛሬ 27 ዓመት ወደኋላ ዞር ብለን አሁን እንዳወራነው ያኔ እኮ እንዲህ ብሎ ነበር በ Eagle Christian Worship Center አሜሪካን ሀገር ብለን የምንለውን ትንቢታዊ ስንቅ ስጠን እስኪ። ዝማሬው ምንድን ነው? አንድ መዝሙር አይቼ ነበረ በቅርብ ቀን የዘመራችሁትን፣ አሁን ቅድም ያለው በተሸጠው ሲዲ ላይ ብዙ ብዙ ትንቢታዊ ሀሳብ አለ። መልካም ዘመን በፊታችን እንደመጣ የሚናገር። ስለዚህ ይህንን ሀሳብ ጊዜ ወሰድና ተመልካቾቻችን እናንተም ጌታን እስኪ አብረን እናምልክ። እግዚአብሔር አምላክ የተባረከ ይሁን።
እንግዲህ ያው አሁን በልቤ ያለውን መዝሙር እንድዘምር ስለተፈቀደልኝ እሱን ብዘምር ነው የሚሻለኝ። እና እንደተባለው የትንቢት ዝማሬዎች አሉ። ግን አሁን ደግሞ ጌታን እናመስግነውና ለመጨረሻ ጊዜ ከኔ ጋር ሆነን ቁጭ ብሎ መዘመር እንዴት ይከብዳል። ግን ይሁን፣ አብረን እንዘምራለን። እናንተ ግን ከፈለጋችሁ መቆም ትችላላችሁ። ዛሬም ተመስግነው እንደገና የአምላኬ ምሕረቱ በዝቷልና ለጠላቴ ንክሻ ላደረገኝ ስሙ ይክበር የታደገኝ።
ሰጧቸው ዕብራውያን ሕፃናትን እንዲገድሏቸው አዋጅ የወጣው ለሙሴ ሞት ጌታ አሳደገው አዋጁ ቤት፣ ፈርዖን ቤት፣ ጨካኙ ቤት፣ ገዳዩ ቤት። ዛሬ ላመስግነው እንደገና የአምላኬ ጥበቃው በዝቷልና እንደ ጠላት ዛቻ ያላረገኝ ስሙ ይክበር ያስመለጠኝ፣ ስሙ ይክበር ያስወገደኝ። ከባድ የሚባል ነገር አታውቅም፣ አስፈሪ የሚባል አልችልም እንጂ አላውቅም፣ ምን መጣ ብለህ።
ኢየሱስ ክርስቶስ ጌታ ነው። በጭብጨባና በእልልታ እግዚአብሔር የረዳን ይባረክ። ክብር ለኢየሱስ ይሁን። ወንድሜ ፓስተር አገኘው፣ እግዚአብሔር አምላክ ይባርክህ።
አሜን።
በብዙ አትርፈናል። ከሕይወትህ ተሞክሮዎች፣ ከአገልግሎትህም የጸጋና የመንፈስን መካፈል አድርገናል በመካከላችን። ኦንላይን ላይ እስከዚህ ሰዓት አብራችሁ ስለነበራችሁ እግዚአብሔር ስለ እናንተ እናመሰግናለን። ሁሌም በየሳምንቱ ሮብ የሳምንቱን አጋማሽ መደበኛ ፕሮግራም ጥልቀት ያላቸው ትምህርቶች የምንማማርበት፣ የእግዚአብሔርን ሀሳብና ጸጋ የምንካፈልበት ልዩ ፕሮግራም ነው ያለው። ስለዚህ በሚቀጥለው ሳምንት እንገናኝ። ኢየሱስ ክርስቶስ ጌታ ነው። መልካም ሳምንት፣ መልካም ሳምንት። ተባረኩ። አሜን።